Okay፣ የሽመልስ አብዲሳ እና የጠቅላይ ሚኒስትር ዶክተር አብይ አህመድ ፎቶ ነው አከታትሎ የገባው። ይሰማል ወንድሜ? Hello።
ይሰማል።
አሁን ይሄን ፎቶ እኔ ፎቶ አይቼ analysis መስራት ይዋጣልኛል ብዙ ጊዜ። አሁን ይሄን ፎቶ አይቼ እስኪ እውነት ወይም ውሸት ትይኛለሽ። አብይ አህመድ ፊት ነው ያለው፣ ሽመልስ አብዲሳ ከኋላ ነው ያለው አይደል? ምናልባት ማስተላለፍ የፈለግሽው መልእክት አብይ አህመድ መናገር የሚፈልገውን ንግግር በኦቦ ሽመልስ አብዲሳ ያናግራል ለማለት ፈልገሽ ነው?
አይ አይደለም። ሁለቱም በኢትዮጵያ ስልጣን ላይ ያሉ ሰዎች ናቸው። አብይ ጠቅላይ ሚኒስቴር ነው የሀገሪቷ፣ ከፊት ነው ያለው። በሀገር ደረጃ ቀድሞ ተጠሪ እሱ ነው። ሽመልስ አብዲሳ ደግሞ የኦሮሚያ ክልል አስተዳዳሪ ነው። ስለዚህ እንደ ሀገርና እንደ ክልል ያሉ መሪዎች ናቸው
እንጂ ጠቅላይ ሚኒስትሩ መናገር የሚፈልገውን አንዳንድ ጊዜ በሽመልስ አብዲሳ ያናግራል የሚለው መልእክት ለማስተላለፍ አይደለም ብላናለች። ክብራትና ክብራት
ለምን ይናገራል? ጠቅላይ ሚኒስቴሩ ለመናገር በቂ የሆነ የመናገር አቅም ያለው ሰው ነው። ማንንም አይፈልግም ለአስተርጓሚ።
Okay፣ እኔ ያን አላውቅም ነበር። እሺ፣ ሁለት ጉዳዮች ተነስተዋል። የመጀመሪያው ኦሮሚያ ብሔራዊ ክልላዊ መንግስት ውስጥ እነዚህ ዘጠኝ ንጹሐን የኦሮሞ ብሔር ተወላጆች በአሰቃቂ ሁኔታ ተገድለዋል። አንደኛው ይሄ ነው። አንቺ የምትደግፊው ፓርቲ የመጀመሪያ ተቀዳሚ ተግባሩ አገርና ሕዝብን ደህንነት ማስጠበቅ ነበረ። ይህን አላደረገም። የሚነግረን ያን ነው። ሁለተኛ የሕክምና ዶክተሮች መኖር አልቻልንም ብንሄድ ይሻላል በሚል ራስን የማጥፋት ዘመቻ ጀምሯል እና ብልጽግናን ትደግፊያለሽ። እንዲህ ያሉ ነገሮችን ስትሰሚ ምን ይሰማሻል?
በመጀመሪያ ብልጽግናን መደገፍ ብቻ ሳይሆን እኔ ባለሁበት ደረጃ ወደ ማምለክ የቀረብኩ ሰው ነኝ። ይሄንን respect አድርግልኝ።
ችግር የለውም። ኧረ እኔ ማምለክ ብቻ አይደለም፣ እንደ ጣዖት ማድረግ መብትሽ ነው በራስሽ፣ ችግር የለውም። እሺ።
እኔ በዛ ደረጃ የማምነው የምተማመንበት ፓርቲ ነው። እንዳልከው ኦሮሚያ ክልል ላይ ኦሮሞ ተገሏል፣ አማራ ክልል ላይ አማራ ተገሏል፣ የትም ቦታ አማራ ተገሏል ምናምን ልትል ይቻላል። ብዙ እየሰማን ነው። ብዙ አይነት ዲስኩሮችን እየሰማን ነው። ማንም በምንም አይነት መንገድ ሊገደል ይችላል። ያ ደግሞ ታጣቂን ከመንግስት መንግስትን በኃይል አወርዳለሁ ብሎ ታጣቂን support የሚያደርግ፣ ለታጣቂ ገንዘብ እያሰባሰቡ መሳሪያ ገዝተህ መንግስትን በህግ የተመረጠን መንግስት በህገ ወጥ መንገድ አወርዳለሁ ብሎ የሚታገልና ሸፍጥ ለመስራት የሚሰራ ታጣቂ እስካለ ድረስ ብዙ damage ም ሊፈጠር ይችላል። መንግስት ያንን ለማስከበር የራሱን ጥረት ሲያደርግ ደግሞ መከላከያ ማለት ነው፣ መከላከያንና ሀገርን እየሰደቡ፣ መሪን እየሰደቡ፣ እያዋረዱ በሰላሙ አድራለሁ ብሎ ማሰብ ራሱ ከባድ ነው። ምክንያቱም መከላከያ የሀገርም ከውስጥም ከውጭም ያሉ ጠላትን የሚከላከል የኢትዮጵያ የቁርጥ ቀን ልጆች ናቸው። እነሱን እንደ ገዳይ እየጠሩ መከላከያ በየትኛውም ዓለም ላይ መከላከያ አለ ይኖራልም። እነሱን
Okay፣ ወደዛ እመጣለሁ። ኦሮሚያ ክልል ላይ ዘጠኝ ንጹሐን በእኩለ ሌሊት በአሰቃቂ ሁኔታ ተገድለዋል። በዚህ ጉዳይ ላይ ምን ትያለሽ?
እያልኩ እኮ ነው ወንድሜ፣ ኦሮሚያ ብቻ ሳይሆን የትም ቦታ።
ቆይ፣ አሁን አንቺ የምትይኝ መከላከያው መሳደብ ሀገርና ሕዝብን እየጠበቀ መከላከያን መሳደብ ተገቢ አይደለም ነው የምትይኝ። አሁን በዚህ ጉዳይ ላይ
ነው፣ ታጣቂ እስካለ ድረስ ነው የምልህ። ከመንግስት ውጭ ያለ ታጣቂ እስካለ ድረስ ምንም ነገር ሊፈጸም ይችላል። መንግስት ደግሞ ያንን እየተከላከለ ነው በአቅሙ። ችግሩ ደግሞ መንግስት ጋር ብቻ ሳይሆን ህዝቡ ራሱ ታጣቂን ደብቆ እስካለ ድረስ ችግር ሲደርስበት አሁን እኔ እንደራሴ ህዝቡ ጋር ነው ችግር ያለው። ለምን መሰለህ? ህዝቡ መሀሉ ተደብቆ ያለውን አሳልፎ መስጠት አለበት፣ ማውጣት አለበት። ታጣቂን አንደግፍም ማለት አለበት። ከውጭ ያለውም ህዝብ ቢሆን መሳሪያ መግዣ ከሚልክ ብዙ ተርበው ደጅ ላይ የወደቁ ብዙ ዜጎቻችን አሉ። ቴክኖሎጂ የሚያስፈልጋቸው ብዙ አይነት ዜጎች አሉ። ትምህርት ቤት የሚያስፈልጋቸው አሉ። መሳሪያ መግዣ ሰብስቦ ከሚልኩ at least ለመንግስት አይስጡ፣ ለማንም አይስጡ፣ ለተወለዱበት አካባቢ ህፃናት አንድ ትምህርት ቤት ቢሰራ at least የተማረ ትውልድ ያመጣ ነበረ። ግን በህግ የተመረጠን መንግስት አውርጄ ስልጣን ይዛለሁ ብሎ እስከታገለ ድረስ ብዙ አይነት damage ሊፈጠር ይችላል። ይሄ የመንግስት ችግር ብቻ ሳይሆን ህዝቡም ጋር ችግሩ አለ ማለት ነው።
Okay፣ ባለፉት ሳምንታት ብቻ በአማካይ በቀን አንድ ጊዜ የሀገር መከላከያ ሚኒስትር ወይም ደግሞ የኢፌድሪ ሀገር መከላከያ በ official ገጻቸው በዩቲዩብ በቴሌግራም ቻናላቸውን ገብተሽ ዜና ብታነቢ ኦነግ ሸኔ ዳግም ሊያንሰራራ በማይችልበት ደረጃ ላይ አስቀምጠነዋል፣ የማያዳግም እርምጃ ወስደንበታል የሚል ዜና በተደጋጋሚ ይናገሩ ነበር። የማያዳግም እርምጃ ከወሰዳችሁባቸው እንደምን መሀል ከተማ ገብተው እንደፈለጉ ህዝብን እየነዱ ከቤት እየወሰዱ እኩለ ሌሊት ላይ ያውም በከተማ መሀል ወንዝ ጋር ወስደው እንዴት ይረሽናሉ?
አዎ፣ እሱ ነው የምልክ። ይኸውልህ ለምሳሌ እንትን ውስጥ ኦሮሚያ ውስጥ ያለው የኦነግ ሸኔ ለሁለት ተካፍሎ እርስ በርሱ እንኳን እየተገዳደለን ያለው አይደል? አማራ ክልል ላይም ስናይ ፋኖ እርስ በርሱ ስምምነት የለውም። እርስ በርሱ የሚገዳደል ፋኖ አለ። እንኳን አይደለም አላማ ከአንድ ሆኖ የምትታገልበት አላማ አንድ ሆኖ እንኳን እርስ በርስ የምትገዳደልበት ጊዜ ነው ያለው። ስለዚህ ይሄ ነገር ምንም አይደንቅም፣ ሊሆን ይችላል። መንግስት የራሱን ስራ ይሰራል። እንዳልኩ ነው። ህዝቡ መሀሉ ተደብቆ ያለውን እያየ ዝም ካለ መንግስት እንግዲህ በእያንዳንዱ በር ላይ እንዳሉትም ወታደር ሊያቆሙ አይችልም። ከዛ ውጭ ወደ ጠየቅከው ጥያቄ ስለ መምህራኑና ስለ ዶክተሮቹ
ይሄን ለአንዴና ለመጨረሻ ጊዜ አጥሪልኝ። አሁን ዜናው ታጣቂ ኃይሎቹ አርሲ ዞን ሸርካ ወረዳ ውስጥ በማናለብኝነት ኮራ ብለው መጥተው የህዝቡን ቤት እያንኳኩ ከፍተው ነው ወስደው ወንዝ ዳር ሄደው የረሸኗቸው። ይሄ ሁሉ ሲሆን አካባቢውን የሚጠብቅ የመንግስት ታጣቂዎች የሉም ማለት ነው ወይስ ተሸንፈዋል ማለት ነው? መንግስት እጅ ሰጥቷል ማለት ነው? አንቻው ይገባኛል። አሁን በነገራችን ላይ የምትናገረው እንደ ብልጽግና ፓርቲ ደጋፊ ነው። ተወቃሽ እያደረገች ያለችው የኦሮሞን ህዝብ ነው።
የኦሮሞን ህዝብ ብቻ አይደለም ወንድሜ፣ በየትኛውም ክልል ላይ ታጣቂን ደብቆ ያለ ሰው፣ ለታጣቂ ድጋፍ የሚሰጥ ሰው የሚደርስበትን ነገር
እያወራን ያለነው ኦሮሚያ ክልል ላይ ስለተፈጸመ ነገር ስለሆነ ነው ያን ያልኩት።
Okay።
አንቺ ህዝቡ ታጣቂን ደብቆ ስላለ ምንም ማድረግ አንችልም፣ ነገም ከነገ ወዲያም እንዲህ ያለ ነገር ሊፈጠር ይችላል ነው እያልሽ ያለሽው ማለት ነው።
አዎ፣ ሽብርተኛን እስከደበቀ ድረስ እንኳን አይደለም እንደ ህዝብ ቀርቶ አንተ በገዛ ቤትህ ላይ በአሁን ሰዓት ቤት ለማከራየት እንኳን ማንነቱን ጠይቆ የማያከራይ ነው በብዛት ያለው አይደል? ብር ይሰጠው እንጂ። እንደዛው ብዙ ወንጀል የሚሰሩ ሰዎች አሉ። ወንጀልን ለመስራት ቅርብ የሆኑ ሰዎች አሉ። ይሄ ነገር ይኸውልህ
ገባኝ። ብልጽግና የሚባል ፓርቲ ወደ ስልጣን ከመምጣቱ በፊት እንዲህ ያለ ነገር የኦሮሞ ህዝብ አስተናግዶ አያውቅም። በሌላ አባባል የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የሚባለው የህዝቦችን ሰላምና ደህንነት በማረጋገጥ ረገድ አሁን ካለው ከብልጽግና የሰማይና የምድር ያህል በሚባል ደረጃ ጠንካራ ስራ ሰርቷል ማለት ይቻላል ማለት ነው። እነሱ አስጠበቀው ከነበረ እናንተ fail አደረጋችሁ። ስለዚህ እናንተ በቃ ማስጠበቅ ስላልቻላችሁ ነው ማለት አይቻልም።
አይቻልም። እኛ fail አላደረግንም። ብልጽግና fail አላደረገም። ከማንኛውም ጊዜ እየተለየ እንደውም ዲሞክራሲ ለህዝብ የሰጠ ነው። ግን አንዳንድ ጊዜ እንደውም የኢትዮጵያ ህዝብ ዲሞክራሲ ራሱ እንደ ካለ size ኡ እንደለበሰው ሱሪ ሰፍቶት ነው እንደውም እርስ በርሱ ወደ መገዳደል የመጣው የሚል አስተሳሰብ ነው ያለኝ። ምክንያቱም በጣም ዲሞክራሲው ተለጥጦ ነው እንጂ ድሮ ተደብቆ እንኳን በመጽሔት ላይ መጻፍ የማይችል ህዝብ ማለት ነው ወይም ጋዜጠኛ ወጥቶ ዛሬ በሚዲያ ቁጭ ብሎ መንግስትንና ሀገርን መከላከያን ወይም የፈለገውን ሰው ጠቅሶ እንደፈለገ የሚሳደብበት ጊዜ መጥቷል። እያንዳንዳችን ሞጣ እንዳለው 60 ሚሊዮን ህዝብ ፖለቲከኛ የሆነበት ዘመን ነው አሁን ያለው። ስለዚህ ይሄንን ያህል ሰው ሁሉ ስራ ፈቶ ፖለቲከኛ ሆኛለሁ እያልን ቤት በኩል ፖለቲከኛ መሆን ጥሩ ሆኖ ግን ለመልካም ነገር ብንጠቀመው አንዱ አንዱን እንዲጠላ እየተደረገ እየተሰራ ከባለስልጣኑ በል፣ ከተራ ቲክቶከሩ በል፣ ከሚዲያ ላይ ካለው ሰው በል፣ ከጋዜጠኛው በል ዛሬ ጽንፍ ይዞ ነው ሁሉም ጥግ ጥጉን ይዞ ነው የሚነጋገረው። So ይሄ ደግሞ የግዴታ በህዝብ መሀል ክፍተት ይፈጥራል፣ አመፅ ይቀሰቅሳል።
ስለዚህ happen ሊያደርግ ይችላል እንጂ የመንግስት fail ነት fail ማድረግ ሳይሆን የዲሞክራሲም እንደውም መስፋት ነው ህዝቡን ልቅ ያደረገው።
ስለዚህ እስከ መች ነው ስለዚህ ፓርቲ ለሚፈጠርበት ክፍተት ህዝቡን ተጠያቂ እያደረገ ንጹሐኖች እየሞቱ ዲሞክራሲው አለቅጥ ሰፍቶ፣ በነገራችን ላይ ኢትዮጵያ ህዝብ ብልጽግና ዲሞክራሲ አለቅጥ አስፍተን ስለሰጠን እሱ ነው ችግር እየፈጠረ ያለው። ከዚህ ቀደም አስታውሳለሁ ኃይለማርያም ደሳለኝ ምን ነው እንቁላል ጠፋ ቢሏቸው እንቁላል በልቶ የማያውቀው ህዝብ እንቁላል መብላት ስለጀመረ ነው ሲሉ አስታውሳለሁ። እና አሁን ችግር ለምን ተፈጠረ ሲባል ዲሞክራሲ የማያውቀው ህዝብ አለቅጥ ዲሞክራሲ ስለተሰጠው ነው የሚል ነው እምነታቸውና እስከ መቼ ነው በዚህ ሁኔታ የምንቀጥለው? ህዝብ እየሞተ፣ ህዝቡን ተወቃሽ እያደረጋችሁ፣ ንጹሐን እያለቀሱ፣ እናቶች እያለቀሱ፣ ዘጠኝ ዜጎች ከነገ ወዲያ 20፣ 40፣ 50 እንደ 100 እያለን እየቆጠረን እየቀበረን የምንዘልቀው እስከ መቼ ነው? ማብቂያ አለው ብለሽ ታስቢያለሽ ወይስ በዚህ ነው የምንቀጥለው?
Of course ማብቂያማ አለው። ህዝቡ ከራሱ ስህተት መማር ሲጀምር፣ መንቃት ሲጀምር፣ ገባ፣ በዲሞክራሲ የመጣን መንግስት በዲሞክራሲ ማውረድ እንደሚችል ሲያውቅ፣ ነፍጥን ሲያወርድ ይሄ ነገር ይቆማል እንጂ መሳሪያ እየታጠቀ መሳሪያ ከጎረቤት ሀገር ጋር ሆኖ ሀገሬን ወጋለው የሚል አስተሳሰብ ይዞ በምንም አይነት መንገድ ሰላም ሊመጣ አይችልም። ሰላም እንዲመጣ እኔም የራሴ ኃላፊነት አለብኝ፣ አንተም የራስህ ኃላፊነት አለብህ። ከራስ ነው የሚጀምረው ሌላው ላይ ከመጠቆም በፊት።
Okay፣ ህዝቡ መቀየር አለበት ነው የሚሉት የብልጽግና ፓርቲ ሰዎች፣ እንደዛ ነው ማሰብ።
አስተሳሰቡን ቀይሮ በዲሞክራሲ፣ ዲሞክራሲ ማለት መጠቀሚያ እንጂ መጎዳጃ አለመሆኑን አውቆ በተሰጠው ዲሞክራሲ ለመልካም ነገር መጠቀም ሲጀምር ሰላም ይመጣል። መንግስት የራሱን ጥረት እያደረገ ነው። ግን አንተና ወንድምህ ተደባድበሃል ብሎ እንግዲህ በየቤቱ መሀል እየገባ ገላጋይ ሊሆን አይችልም። እኔ እናንተ ችግራችንን እንዴት ነው የምንፈታው የሚል ቀና የሆነ አስተሳሰብ ስናመጣ ወደ ሰላም እንመጣለን። ግን መንግስትም የራሱን ጥረት እያደረገ ነው።
እሺ፣ ዶክተሮች በኢትዮጵያ ታሪክ ባልተሰማ ሁኔታ ብንሄድ ይሻለናል፣ ራሳችንን ብናጠፋ ይሻለናል ብለዋል። ከዚህ ቀደም መምህራኖች፣ አንድ መምህርም ገብተዋል። በተደጋጋሚ ጊዜ የመምህራኖችን እስር የ6 ወር የ7 ወር ደሞዝ አልከፈላችሁም። ይህንስ እንዴት ታየዋለሽ? አንቺ የምትደግፊው ፓርቲ በዚህ ሁኔታ ላይ ያለውና የዶክተሮችን የመምህራኖችን ጉዳይ እንዴት ነው የምታየው?
Okay፣ በእርግጥ ዶክተሮችና አስተማሪዎች ብቻ አይደሉም ኑሮ የተወደደባቸው። የትኛውም ነዋሪ ኑሮ ተወዶበታል። ኑሮ የተወደደበት ደግሞ ኢትዮጵያ ውስጥ ብቻ ሳይሆን በየትኛውም ዓለም ላይ ኑሮ በጣም መቋቋም ከምንችለው በላይ እየሆነብን ነው።
ይቅርታ፣ ከባለስልጣናቶች ውጭ አሁን እዚህ ጋር በፎቶ ከማያቸው ሁለቱን ሰዎች ጨምሮ ስልጣን ላይ ካሉ ከባለስልጣናቶች
በእርግጥ ስልጣን ላይ እና ባለሀብትን ላይጠቅስ ይችላል፣ ላያጠቃልል ይችላል። ግን እንደ ህዝብ ነው እያወራ ነው። የትኛውም ቦታ ላይ የትኛውም ዓለም ላይ ያለ ህዝብ በአሁን ሰዓት እንደውም ብዙ ማለት ይቻላል፣ ግን ማለት አልፈልግም። በጣም ከባድ ህይወት ውስጥ ነው ያለው አብዛኛው ዓለም ላይ ያለ ህዝብ እንደምናየው ነው። ግን በየትኛው ዓለም ነው አሁን አንተ በምትኖርበት ዓለም አገር ላይ 8 ሰዓት እንኳን ማለት ነው 8 ሰዓት እንኳን ሰርተህ ኑሮህን መምራት ትችላለህ ወይ? በአሁን ሰዓት life በጣም expensive ነው። የስራ ሰዓትህን ጨምረህ መስራት አለብህ። ተጨማሪ ስራዎችን መስራት የግድ ሆኗል። ገብቶሃል። ለምሳሌ አሜሪካ ላይ ዛሬ ቁጭ ብሎ ግደለው ቁረጠው የሚል፣ የትኛውም ዓለም ላይ ከኢትዮጵያ ውጭ ሆኖ ግደለው ቁረጠው የሚል ህዝብ 16 ሰዓት 18 ሰዓት እየሰሩ ነው ይሄንን ነገር የሚሉት። ኢትዮጵያ ውስጥ ግን አንደኛ የስራ ሰዓቱ አጭር ነው። ሰው ተጨማሪ ስራ እንኳን መስራት የማይፈልግበት ሁኔታ አለ። ኑሮ ደግሞ ዓለም ላይ ነው የጨመረው፣ ኢትዮጵያ ውስጥ ብቻ አይደለም። ያንን ኑሮ ደግሞ እንዲስተካከልልን ነጋዴውስ በትክክል እየሰራ ነው ወይ? ነጋዴው ጋር ግብር ከፋይ ነው ወይ ህዝቡ? ገባ? አንዳንድ ጊዜ በጥላቻ ብቻ ሳይሆን fair ሆነን ስናስብ መልካም ነው። ስለ ሀገር እውነት ስለ ሀገር የምናስብ ከሆነ፣ በዝም ብሎ በጥላቻ ብቻ ሁሉን ነገር የመንግስት ጥፋት ብቻ ለማድረግ ከሆነ ያው እንዲሁ ተያይዘን እያለቀስን ነው የምንኖረው። ግን ስህተትን ከራስ መጀመር መልካም ነው። እኔ 24 ሰዓት አልጋ ላይ ተኝቼ ኑሮ ተወደደብኝ ብል መንግስት በእርግጥ ዶክተር አብይ ወደ ስልጣን ሲመጡ አሻግራቸዋለሁ ስላሉ መሻገር ማለት የመሰለን ቤታችን ተኝተን ወተት በቧንቧ የሚመጣልን መስሎን expect ያደረግን ብዙ ስለነበርን አሁን ያ ነው clash አድርጎ ህዝቡ ቶሎ መንግስትን ወደ መጥላት የመጣበት ምክንያት።
እኔ በበኩሌ ስለሌላው አላውቅም።
ወተት በቧንቧ
እኔ በበኩሌ
ነው፣ እንደዛ ነው። አሻግራቸዋለሁ ብሎ አሻግራቸዋለሁ ብሎ አላሻገረንም ይላል። መሻገር ተያይዘን ነው፣ ሰርተን ነው። እኔም ሰርቼ ነው፣ አንተም ሰርተን ነው፣ ሁላችንም ሰርተን የመሻገሩን ድልድይ አብረን ሲሚንቶውን አብኩተን ነው እንጂ አንዱ አብኩቶልኝ ለስኖልኝ እኔ ልሻገር አልችልም። ይህንን እስካላደረግን ድረስ never ever እንደምናስበው ድሎት አይመጣም።
እሺ፣ ከልብ አመሰግናለሁ። ምናልባት የተናገርሽው ንግግር ለታሪክ የሚቀመጥ ስለሆነ ጊዜ ስታገኝ አልፎ አልፎ ትሰሚዋለሽ። ከ5 ዓመት በኋላ፣ ከ10 ዓመት በኋላ ይቀመጣል በህይወት እስካለን ድረስ።
ዘላለም ይቀመጥ። እኔ የኢትዮጵያ ህዝብ፣ ይኸውልህ፣ የኢትዮጵያ ህዝብ በሰላም በፍቅር ከብሔርተኝነት ከዘረኝነት ወጥተን በሰላም አይምሯችንን ከብሔርተኝነት አውጥተን ለስራ ብንጠቀመው፣ ሰርቶ ለማደር አለማችን እኛ የጠፋን
በነገራችን ላይ በቅርቡ አሁን አንቺ ስራ መስራት አለብን ያለሽ የህዝብ ተወካዮች ምክር ቤት እየመከረበት ያለ ጉዳይ አለ። በቁጥር በርካታ የሆኑ የመንግስት ሰራተኞች ሊቀነሱ ነው፣ ሊቀነሱ ነው። ይሄ በቅርቡ የምንሰማውና
እኔ ይኸውልህ አልኩህ እኮ፣ አንድ ጥግ ይዘህ ስታስብ እንደዛ ነው። እኔ ደግሞ እንደማየው የተለያዩ አይነት ፕሮጀክቶች ተሰርተው ሲመረቁ በአይናችን እያየን ነው። እያንዳንዱ ፕሮጀክት በትንሹ ቢያንስ በትንሹ እንደው በትንሹ ብንል እስከ 5,000 ሰው የሚሆን ሰዎችን ወደ አዲስ የስራ እድል እየሰጠ ነው። የግዴታ ደግሞ አሁን ለምሳሌ እውነት ተምሬ ዲግሪው ያለኝ ብቃቱ ያለኝ ሰው ከሆንኩኝ በብቃቴ ስራ ማጣበት ምክንያት የለም። ከዛ ጋር ብቀነስ ሌላ ቦታ ላይ የመስራት እድል አለኝ። ግን ይሄም ደግሞ ማለት ነው አሉባልታ ነው እንጂ እኔ ብዙ አሉባልታዎች ስለምሰማ በሚዲያ ላይ ብዙም ቦታ አልሰጣቸውም። ነገሩ ሲሆን ያው ያኔ መናገር ይሻላል።
እሺ፣ ከልብ አመሰግናለሁ። ፍቅር ለሀገራችን።
Okay, thank you።
ከ6 ከ7 ዓመት በፊት የነበሩ የኢህአዴግ ካድሬዎች በሆነ ጉዳይ ስትከራከሯቸው ግማሽ መንገድ ይመጣሉ። ቢያንስ ለመተማመን የሆነ ነገር ያምናሉ። የሆነ ነገር ትንሽ ጠንክራችሁ ብትከራከሩ ምናምን ይቀበላሉ። የአሁን የብልጽግና ደጋፊዎች ፍየል ወዲያ ቅዝምዝም ወዲህ ነው። አንድ table ላይ እንኳን ቁጭ ብላችሁ ለመወያየትና ለማመን ወይም ለማሳመን በቃ በጣም ውስብስብ ነው የሚያደርጉባችሁ። ምኑን ከምኑ ይዛችሁ እንደምትናገሩ ራሱ በጣም አስቸጋሪ ነው የሚያደርጉባችሁ። I don't know። አሁን እኔ የመንግስት ተቀዳሚ ተግባሩ የህዝብን ሰላምና ደህንነት ማስጠበቅ ነው። ኦሮሚያ ክልል ውስጥ ዘጠኝ ንጹሐን ተጨፍጭፈዋል ስል የጠበቅኩት ነገር አዎ እንዲህ እንዲህ አልፎ አልፎ እዚህም እዛም የሚታዩ ታጣቂ ኃይሎች የሚፈጥሩት ነገር አለ፣ እሱ የመንግስት ክፍተት ነው፣ መስተካከል ያለበት ነገር ነው የሚል ነገር ነበር የጠበቅኩት። ጭራሽ ህዝቡ ነው ጥፋተኛ፣ እየሞተ ያለው ህዝብ ጥፋተኛ ህዝቡ ነው ካሏቸው የብልጽግና ደጋፊዎች ቀጥሎ እንዴት ነው የመከራከሪያ ነጥብ የምታመጡት? ሁለተኛ አሻግራችኋለሁ ምናምን ጠቅላይ ሚኒስትሩ ሲል ኢትዮጵያ ህዝብ ወተት በቧንቧ እናመጣለን ያለ መስሎት ነበር፣ ተዘናግቶ ተኝቷል ካሏችሁ አሁን ይሄ ለክርክር ምቹ ነው? እንዴት ብላችሁ ነው የምትከራከሩት? ዲሞክራሲ አለቅጥ ስለሰፋበት ነው ይህ ሁሉ ችግር፣ የዲሞክራሲ ያመጣው ጣጣ ነው። ስለዚህ ዲሞክራሲ ነው መወቀስ ያለበት ካሏችሁ አሁን ለዚህ ጉዳይ እንዴት ነው የምትከራከሩት? አሁን አረ ዲሞክራሲው ያልሰፋ መጀመሪያ የት የነበረውን ዲሞክራሲ ምናምን ካላችሁ እናንተ በጣም ስራ አጥ ናችሁ ማለት ነው። ብዙ ጊዜ ያላችሁ ማለት ነው። ጭራሽ እንዴ ቢያንስ እኮ የሆነ 25% 30% ልዩነት okay፣ 100% አራምባና ቆቦ በሆነ ጉዳይ ላይ በጣም አስቸጋሪ ነው የሚሆነው። Okay፣ እናንተ የሰማችሁትን ሰምታችኋል ብዬ አስባለሁ። እኔ እንደዛ ስለሆነብኝ ነው። ቀደም ሲል የሰማችኋት ልጅ የብልጽግና ፓርቲ ደጋፊ ናት። Okay፣ ያን ነው እያደረግኩ የሚሄደው። አራት አራት አምስት አምስት ደቂቃ ሰጣችኋለሁ። ስዩሜ መጥቷል። ጤና ይስጥልኝ፣ ጤና ይስጥልኝ ስዩም።
ሰላም ቴዲያችን፣ እንዴት ነህ?
አለሁልህ፣ አለሁልህ፣ አለሁልህ። እስኪ ዋኖፊ ትታየኛለች። ዋኖፊ ዋኖፊ ታለች።
ሁለት ዜናዎች አሉ። ሁለት ዜናዎች አሉ። አንድ የብልጽግና ፓርቲ ደጋፊ ካለህ ወደዚህ ወደ መነጋገሪያ ስፍራ ድረስ ለራስህ ስትል ተሯሩጠህ ትመጣለህ። ካልመጣህ በሌለበት ጉዳይ ይታያል። ብትቀር እኛ መድረክ ነው የሚቀርብን። ቢያንስ ለተወሰነ ደቂቃም ቢሆን ጥሩ የሆነች ጤንነትን ይዘህ ትቀመጣለህ። ከመጣ ግን still እንደዚህ መሆኑ እድል እሰጣለሁ። ችግር የለውም። እሺ አለሁልሽ ዋኖፌ።
Wow.
ልበል እኔ ወይ ስዩሜ ይቅደመኝ?
እኔ ገና
ከስዩሜ ልጀምርና ወደ ስዩሜ ገና ማውራት ትችላለህ?
አዎ እችላለሁ ቴዲ። አመሰግናለሁ ቴዲ። ከታችም ያላችሁ ዋኖፌ ሁላችሁንም ሰላም ብያለሁ።
አንዴ የብልጽግና ደጋፊ ከሆንክ B ብለህ ትጽፋለህ ወይም P PP። የኦነግ ደጋፊ ከሆንክ ኦላ። Okay፣ የኦነግ ዋኖፌ ስላለ ችግር የለውም፣ ያን ታደርጋለህ። የፋኖ ደጋፊ ከሆንክ F ን ትጽፋለህ። የ TPLF ደጋፊ ከሆንክ T ትጽፋለህ። እንደ ፓርቲ ነው የምትመጣው። እዚህ አንድ ሆነ መተኛ እያልክ እንድታወራ አልፈቅድልም። እንደ ህዝብ ተንጋግታ አይደለም የምትመጣው። ፖለቲከኛ ነኝ ብለሃል። እንደ ፖለቲካ ፓርቲ መደብ መደብ አስይዤ ነው ማስቀምጥህ። ግልጽ ነው አይደል? ተግባብተናል ብዬ አስባለሁ። ስዩሜ፣ ሁለት ዜናዎች አሉ። እስኪ ዜናውን ስትሰማ ምን ተሰማ? የኦሮሚያ ክልልና የዶክተሮች አመፅ።
አመሰግናለሁ ቴዲ። የኦሮሚያ ክልል ካለው ስነሳል ባለፈ የነበረው ጩኸት አሁን ላይ ለምን ጠፋ ስንል ባለፈ እዚህም ስንነጋገር አላማው አጠቃላይ የነበረው የ political ጡዘት ነው። ኢትዮጵያ ውስጥ double standard ነገር አለ። ጉራጌ ሞተ ሲባል ያልጮኸው ሌላ ቦታ ላይ የሆነ ነገር ተፈጸመ ለፖለቲካ ይጠቅመኛል ሲል የሚያጯጩሁት ነገር አለ። The very reason ፖለቲከኛ ነን የሚሉ አካላቶች የሚጮሁት ለህዝባቸው ምናምን ነገር ሳይሆን politically advantage ለማግኘት ነው። ያሳዝናል። በዚህ መካከል ውስጥ
ዘጠኝ ትክክለኛ ነገር ጎበዝ ፖለቲከኛ መሆኔ ነው። ዘጠኝ ሰዎች ተገደሉ ሲባል ትላንት ከትላንት ወዲያ የነበረው ግርግር የት ገባ? እኚህ ዘጠኝ ሰዎች የንጹሐን ሞት አልተሰማችሁም?
Exact። አሁን የኦነግ ደጋፊ የሆነ ሰው at least ኦነግን ወግኖ no አይደለም አላመነም ሊል ይችላል። የመንግስት ደጋፊ የሆነው የኦሮሞ ተወላጅም ሆኖ ማለት ነው መንግስት አይደለም ተቃዋሚዎች ናቸው ሊል ይችላል። ግን በዛ መካከል ያሉ የትኛውንም ፓርቲ ውስጥ የሌሉ or ኦፌኮ ውስጥ ያሉትና ሌሎቹ ለምንድን ነው ዝም ያሉት? ምንድን ነው የሚለው ነገር really የሚያጠያይቅ ጉዳይ ነው። ኢትዮጵያውያን
ይሄ መንግስት ለዛ ለተገደለው ለአንዱ መግለጫ ሰጥቷል። ታስታውሳላችሁ አይደል? አንድ ለተገደለው። ለእነዚህ ዘጠኝ ሰዎች ግን ምንም አይነት መግለጫ የለም። እኔም በዜና ጽፌላችኋለሁ፣ ቴሌግራም ላይም እንዲሁ በዜና ሰምታችኋል። ይሄ ራሱ እንዴት ነው የሚታየው?
Exactly፣ ይሄን በዚህ አየዋለሁ ማለት ነው። በሌላ በኩል ደግሞ የዶክተሮቹ ደብዳቤ በቴሌግራም የተለዋወጡት ነው። አስደንጋጭ ነው። በጣም ሊያስደነግጠን ነው የሚገባው። ዶክተሮች ናቸው። ከአብዛኛው የኢትዮጵያ ሕዝብ at least የተሻለ ደሞዝ የሚባል ያላቸው ናቸው። ትንሽም ቢሆን ከልፋታቸው 7-8 ዓመት ተምረው specialize አድርገው።
አንድ interesting የሆነ comment ስላየው ነው። አንተ ደንቆሮ፣ ባለፈው ያስደነገጠን እኮ አገዳደሉ ነው። መደበኛ የሰው ልጅ እንደዚህ አይነት comment ይጽፋል ብለህ ታስባለህ? ባለፈው እኮ ያስጮኸን አገዳደሉ ነው።
ቴዲ፣ በጣም የሚገርምህ እንዲህ የሚጽፉትና even መንግስትን ወግነው or የሆነ side ወግነው የሚናገሩት ነገ የነሱ የራሳቸው ቤት እንደሚያንኳኳ ስላልገባቸው ነው። አውሬ የሆነ ሁሉም side እየያዘ እየተዋደነ መሳሪያ እየመዘዘ እየታጠቀ እየተደራጀ እያደራጀ እያነቃቃ የመጣን ህዝብ በቀላሉ እንደማይመለስ ስላልገባቸው ነው። Especially the younger generations አየህ፣ ደም በደንብ አላዩም። አየህ፣ አልጠገቡም። ዝም ብሎ dumbbell እያነሳና ጡንቻውን ከወገብ በላይ ፈርጥሞ ከወገብ በታች ቀጥኖ ምናምን ሲሄድ ሁሉንም ነገር ተሸክሞ መሄድ ይመስለዋል። Anyway ቴዲ፣ የዶክተሮቹ በጣም ያሳዝናል።
አሁን መኖር ካቃተን፣ አብሮ መኖር ካቃተን አብረን ብንሄድ ይሻላል ነው ቴዲ እያሉ ያሉት። ይሄ በጣም ከባድ የሆነ statement ነው። ኩላሊት መሸጥ ፈለጉ፣ አልቻሉም። ደሞዛቸው ማግኘት አልቻሉም። ቤተሰቦቻቸው ማስተዳደር አልቻሉም። በልጆቻቸው ፊት መዋረድ ሆነ፣ ስቃይ በዛባቸው። በመጨረሻም ግን ብንሄድ ይሻላል የሚል ደረጃ ላይ ደርሱ። ይሄ እንግዲህ ቱኒዚያ ውስጥ ያ ሁሉ ጩኸት ያስነሳው፣ እስከ ግብፅም ሌሎችም ቦታ ላይ ድረስ ሄዶ ትልቅ ነገር ያስነሳው መሐመድ ቧዚዝ ራሱን አቃጥሎ ነው። እኛ በዚህ 2-3 ቀን ቴዲ በውስጥ ጽፈውልኛል ቤተሰቦቻቸው ድምፅ ሁነን ብለው አዲስ አበባ ላይ ቤታቸው ድንገት የፈረሰባቸው ሰዎች አንዳንዶቹ ራሳቸውን አጥፍተዋል። አሁን ይሄ ራስን የማጥፋት ጉዳይ፣ ብንሄድ ይሻለናል የሚለው ጉዳይ የአባወራ ቤቶች፣ የመምህራን፣ የዶክተሮቹ ቤት ገብቷል። በነገራችን ላይ especially ደቡብ ክልል አካባቢ ወደ ሀዲያ almost ከአንድ ዓመት በላይ አስተማሪዎቹ ደሞዝ አልተከፈላቸውም። በባዶ ሆዳችሁ ልብስ ሳይቀይሩ ትምህርት ቤት ግቡና አስተምሩ ይባላሉ። ጥያቄ ይዘው ወደ ወረዳ ወደ ዞን በሚመጡበት ጊዜ ደግሞ መዘባበቻና መቀለጃ እያደረጓቸው ነው። በመላው ኢትዮጵያ ውስጥ the same thing ነው እየሆነ ያለው እና ይሄ በጣም የሚያሳዝን ተግባር ነው። እና ዶክተሮቹ ሄዱ ማለት ኢትዮጵያ ውስጥ ስንት ዶክተር ነው ያለው? በአጠቃላይ ratio እንኳን even ያሉት fully እንኳን ቢሰሩ ratio ስታወጣው ለህዝቡ እኮ የሚበቁ አይደሉም። እነሱን እንኳን handle ማድረግ አልቻለም ይሄ መንግስት። እና እኔ እንደው ይሄ መንግስት በምንም አይነት መልኩ፣ ቅድም እህታችን ገብታ ስትቀልድብን ነበር። እኔ ማፌዝ ነው ምለው በሷ በዛች በጠባብ ጭንቅላቷ የኢትዮጵያ ህዝብ
እያፌዘች አይደለም። የመጨረሻ ያለ የሌለ እውቀቷን አሟጣ ነው የተጠቀመችው። በነገር ላይ ሚኒስትሩንም አመታ አሁን ሚኒስትሩ አንዱ ሚኒስትር አምጥቼ እዚህ ጋር በጠይቀው ከዚህ የተለየ አይነግረኝም።
በጣም ነው የሚያሳዝነው እንደዛ ከሆነ። እኔ ምክንያቱም የኢትዮጵያ አንደኛ ህዝብ ነው ችግር ያለበት ካልክ እንዴ መንግስትን እኮ የሚመርጠው ህዝብ ነው። እንግዲህ ዲሞክራሲ ስትል ስለነበረ እና ህዝብ ካልፈለገ ህዝብ የመሳሳት እኮ ሙሉ መብት አለው። ህዝብ አልፈለገ መውረድ ነው። እኔ ምርጫው አንድና አንድ ነው። እንግዲህ የአንዱ አንስተን የአንዱ የምንተውበት ጉዳይ አይደለም። ኢትዮጵያ ስቃይ ውስጥ ነው ያለችው። ለኢትዮጵያውያን ምንም አይነት መፍትሄ የሚሰጥ፣ ርህራሄ ያለው፣ ለነገ እንኳን ተስፋ የሚሰጥ ስርዓት አይደለም ኢትዮጵያ ውስጥ ያለው። ኢትዮጵያውያን ከጫፍ እስከ ጫፍ ተነስተው ይህን ስርዓትን ማውረድ ሳይሆን አርቀው መቅበር መቻል አለባቸው። በቆራጥነት መታገል መቻል አለባቸው ብዬ አምናለሁ። ቴዲ።
Okay።
ቴዶ ሰላም ነው?
ዋኖፊ።
እንዴት ነው ያለኝ?
ግማሽ የሚሆነው የኢትዮጵያ ወንዶች ኦነግ ስልጣን መያዝ አለበት የሚሉት አንቺ ወደ አመራር እንድትመጪ ካለው ፍላጎት ነው። ትንሽ ተስፋችን በሆነ ጉዳይ ላይ ዋኖፊ ናት ይላሉ ብዙ ወንዶች እና ይሄ ጥሩ ነገር ነው። እንዳንቺ ያሉ ነገር ታጋዮችን ወደፊት ማምጣት አለባቸው። ታጋዮች በነገራችን ላይ ቆንጆ ቆንጆ ሴቶችን ወደፊት ማምጣት አለባቸው።
እሺ፣ ወንዶቻችን ከልብ እናመሰግናለን።
አንደኛ ባለጋራ ባላንጣዎችን ለማፍዘዝም ይረዳል። ሁለተኛ ህዝቡም ደግሞ ጥሩ ጥሩ ነገር እንዲያይ ያደርገዋል እና ኦነግ ወደ
ወደ እንትኑ እንምጣ። በመጀመሪያ ደረጃ ቴዲ አመሰግናለሁ ስለሰጠኝ እድሉን። ያው ሁሌም ማከብር ወደ ወንድሜ ነህ እና በማንኛውም አካባቢ ንጹሐን ለሚገደሉት ለሚሞቱት deeply ሀዘኔን መግለጽ እፈልጋለሁ በዚህ አጋጣሚ። እና እንደ አንድ ሰው ልጅ፣ እንደ አንድ ሰው ከፓርቲ ከተለያዩ ከትግል ከምናምን ሁሉ ነገር ወጥቼ እንደ አንድ ሰው ማንኛውም ከየትኛውም ብሔር በኢትዮጵያ ውስጥ የሚኖር ሰብአዊ ንጹሐን መሞት መገደል የለበትም ብዬ ጀምራለሁ። ለሞቱት ለተገደሉት ነፍስ ይማር እግዚአብሔር እንግዲህ የተቀሩትንም ይጠብቃቸው። በተቻለ መጠን እንጠብቃቸዋለን፣ በምንችለው መንገድ እንታገላለን። ሲቀጥል ሀዘኔን ከገለጽኩኝ በኋላ ይኸውልህ ይሄ መንግስት ይሄ ስርዓት ማለት ነው በጣም አውሬ ስርዓት ሲጀመር በአምባገነንነት ነው የመጣው፣ በጉልበት ነው የመጣው።
Okay፣ ራሱንና ራሱን 99% ህዝብ መርጦኛል ብሎ ጦርነት በሚደረግበት ሰዓት ተቃራኒ ኃይሎች እስር ቤት ውስጥ በማስቀመጥ፣ የተቃራኒ ኃይሎችን office ኦችን በመዝጋት፣ ጦርነት በተለያዩ ኦሮሚያ ክልሎች ውስጥ በመክፈት፣ እንደዚህ አይነቶች ሁኔታ ባለበት ላይ 99% የኢትዮጵያ ህዝብ መርጦኛል ብሎ በአምባገነንነት፣ okay፣ በስርዓት አልበኝነት የመጣ መንግስት ነው። First of all ማለት ነው። እንደዚህ አይነት አምባገነን፣ እንደዚህ አይነት ስርዓት አልባ የሆነ ስርዓትና መንግስት ሌላውን ስርዓት አልባ ነው፣ ሌላውን ሽብርተኛ ነው፣ ሌላውን ትክክለኛ ነው ማለት አይችልም። ልጨርስ፣ ልጨርስ። እሺ።
ምንም እንኳን ቆንጆ ብትሆኝ እኔ ቁንጅና አፍዝዞኝ ከአቋሜ ውልውል አያደርገኝም።
እሺ፣ ችግር የለም። እሺ።
መራለኝ። ስለዚህ ቆንጆ መሆናችሁ አስቀያሚ ጥያቄ አይቀርም። ቁም ነገር፣ ይሄ መንግስት በህዝባዊ አመፅ መጣ አይደለም? ከዛ ኤርትራ በረሃ ላይ መሽጎ የነበረውን የኦሮሞ ነፃነት ግንባርን ከነትጥቁ እንዲገባ አደረገው አይደለም? ግንቦት ሰባቶች እንኳን ችግር የለውም አዲስ አበባ ከገባችሁ በኋላ መልሳችሁ ትታጠቃላችሁ ተብለው ሸዋሸዋ ተሰርተዋል። ኦነግን ግን ከነትጥቁ ነው ያስገባው። ግንቦት ሰባቶች ችግር የለም ከገባችሁ በኋላ ከተማ ውስጥ እንመልስላችኋለን ብለው እስካሁን አልመለሱላቸውም። የሆነው ነው። የኦሮሞ ነፃነት ግንባር ሳይዋጋ ሰተት ብሎ ገባ፣ ድንበር ተከፍቶለት። ከዛ በኋላ ትጥቅ ፍቱ ሲባል ማነው ትጥቅ አስፈቺ፣ ማነው ትጥቅ ፈቺ የሚለውን ጉዳይ የነገሩን ኦቦ ዳውድ ኢብሳ ናቸው፣ ወይም ፍሬ ኢብሳ። ኢህአዴግን ይታገል ነበር ይሄ መንግስት፣ ደርግን ተታግሏል። ብልጽግና አገሪቷን በየት በኩል ይውሰዳት ሳያቅ ነው ቀጥታ ወደ ወለጋ ወደ ሆሮ ጉድሮ ሄዱ። በማግስቱ ነው ትጥቃቸውን እንዲያዙ የገቡትና ምንድን ነው ለመዋጋት አሳማኝ የሆነ cause ያስፈልጓል አይደል? አንድ ታጣቂ ቡድን መጀመሪያ በሰላማዊ መንገድ ለመነጋገር እንኳን ትጥቅ ለመፍታት እንኳን ዝግጁ አልነበሩም። የዳውድ ኢብሳ እናስታውሳለን። እና ሰተት ብሎ ያስገባው ይሄ መንግስት አይደለም ወይ?
Okay፣ ልመልስልህ። Okay፣ ገቡ። ከገቡ በኋላ የገቡት ሰራዊቶች የት ናቸው ያሉት ነው። ይሄ ነው ጥያቄው መጀመሪያ። አየክ፣ ገቡ፣ በሰላማዊ መንገድ ገቡ አይደለ? ትጥቅ ፍቱ ተብሎ ትጥቅ ፈተው የገቡ በሺ የሚቆጠሩ ሰራዊቶቻችን የት ነው ያሉት? በመርዝ ነው ያጠፏቸው። Okay፣ በመርዝ ነው የገደሏቸው። Okay።
በመርዝ ነው የገደሏቸው።
Of course፣ ሙሉ እንዳለ ነው ያጠፏቸው። ያሉ Of course፣ በሺ የሚቆጠር የት አለ?
ብልጽግናዎች።
ያ የገባው በሺ የሚቆጠር ሰራዊቱ ከኤርትራ የት ነው ያለው? ኤርትራ ውስጥ ብቻ አይደለም፣ በውስጥም በውጭም ያለው የት ነው ያለው? በሺ የሚቆጠር። ይሄንን የሚመልስልህ ማንኛውም የብልጽግና ወይም የኦፒዲዮ አባል ወይም ደጋፊ ይሄንን ሲመልስልህ ያኔ ነገሩ clear ይሆናል ማለት ነው።
ወይ አልገባኝም። በመርዝ ነው ስትይ ከምግብ ጋር አዋህደው
አዎ፣ እንደዛ ነው የጨረሷቸው። አዎ፣ እንደዛ ነው የጨረሷቸው። ስለዚህ ያኔ ነው መሮ ህዝባችንም ነፃ አልወጣም። አሁንም ስርዓቱ ስርዓት አልባ ነው ብሎ የቀሩትን ሰራዊት ይዞ ወደኋላ ነፃ አውጥቻለሁ ብትሉ እንኳን መሬቷንም እንስሳውንም ባህርዛፉን ሁሉን ነገር ነፃ አውጣለሁ ብሎ ትግል ውስጥ የገባው ማለት ነው ቴዲ። ስለዚህ ሲጀመር ታማኝነት፣ okay፣ እርኩስነት ገባ የለም፣ ገባክ የለም። እንደዚህ አይነት ነገር በተፈጠረበት ሰዓት ላይ
አሁን ባለችው ኢትዮጵያ የኦሮሚያ ብሔራዊ ክልላዊ መንግስት ከሌሎች ክልሎች by far ሊወዳደር በማይችል ደረጃ የተሻለ ደረጃ ላይ ነው። ሰላምና ጸጥታው እንዳለው mechanized፣ ቆይ ቆይ፣ mechanized የሆነ farming ውስጥ ገብቷል አርሶ አደሮቹ። የተወሰኑ ቦታዎች ላይ ኢሰብአዊ ድርጊት ይፈጸማል። የኦሮሞ ሕዝብ ይሞታል። ሰላምና መረጋጋቱ አልተጠበቀም። ትክክል ነው። ትምህርት ቤት ግንባታ አለ። በኢኮኖሚው ረገድ ከስንቄ ባንክን በዩ ከኦሮሚያ ህብረት ስራ ባንክን በዩ ለአብዛኞቹ ወጣቶች በህብረት በህብረት እያደራጇቸው almost zero በሚባል ደረጃ ከ interest free ብድር ይሰጧቸዋል። ይቋቋማሉ፣ ወደ ስራ ይገባሉ። ትላንት ከትላንት ወዲያ ከነበረው በተሻለ ደረጃ አሁን የኦሮሚያ ክልላዊ መንግስት በተሻለ ደረጃ ስራ እየሰራ ባለበት ሁኔታ ላይ ጭቆና ውስጥ ነው ያለነው። ትላንት ከትላንት እንደውም አንዳንዶቻችሁ የምትሉት ምናልባትም ጀዋር መሐመድ ከዚህ በፊት ሲናገር እንደሰማሁት ከ100 ዓመታት በፊት አይተነው የማናውቀው ጭቆና ውስጥ ነው ያለነው የሚል የመታገያ አጀንዳ ነው ያላችሁ። ከ100 ዓመት በፊት ከነበራችሁበት ጭቆና የባሰ ጭቆና ውስጥ ካላችሁ ዛሬ ላይ ከ100 ዓመት በፊት የነበረውን ጭቆና መጥቀስ አልነበረባችሁም። ውጪ የዛሬው የከፋ ከሆነ የ100 ዓመት በፊቱን ትታችሁ አሁን በዚህ ዘመን ላይ አይተነው የማናውቀው ጭቆና አለብን አንድ ነገር ነው። መሬት ላይ ያለው ሁኔታ ግን የሚያሳየው ኦነግስ ቢመጣ ክልሉን ቢያስተዳድር አሁን ብልጽግና ለኦሮሚያ ብሔራዊ ክልላዊ መንግስት ከሚያደርገው የተለየ ነገር ምን ያደርጋል? ኦነግ ቢመጣ አሁን ካለው በተለየ ምን ያደርጋል?
Okay፣ እኔ first of all እድገቱ እንዴት እንዳየኸው፣ የቱ ጋር እንዳየው እኔ ባላየውም በመላው በኦሮሚያ ክልል ውስጥ ይሄ የማይባል አደገኛ ጦርነት ያለበት ነው። እንኳን ለኦሮሞ ገበሬ ሊሰራለት ይቅርና በድሮን የሚያቃጥለው ማሳ ራሱ ባቆመ። ኦሮሚያ ምድር ለምለም ምድር ናት። ገበሬው የናፈቀው ሰላም ነው። ገበሬ የናፈቀው ፍትህ ነው። ገበሬ የናፈቀው justice ነው። ህዝቡ የናፈቀው ፍትህ፣ justice፣ ሰላም ነው። በመጀመሪያ ደረጃ ሰላም ካለ የኦሮሞ መሬት ለምለም መሬት ናት። ገበሬው አርሶ መብላት ይችላል። እንኳን ለኦሮሞ ህዝብ፣ እንኳን ለኢትዮጵያ ህዝብ፣ ለአፍሪካም ህዝብ፣ ለሌላው የሚተርፍ መሬት ነው። ለምለም መሬት ነው። እሱ አይደለም ችግራችን። እና እኔ ለውጡ እኔ እዛው አዲስ አበባ ላይ ቦግ ብልጮች ካልሆኑ በስተቀረ እኔ የትኛው ትምህርት ቤት፣ የትኛው እርሻ ስንዴ ደርሷል ብለው ለየትኛው ምን ነበረ ያቺ ውጭ ሀገር ልከናል የሚል አይነት መንግስት እና እንደዚህ አይነቱን ቀልዱን ልተውና እኔ አንተ መብት ነው ካየህ ለውጦችን እና እድገቶችን ካየህ በኦሮሚያ ክልል ውስጥ መብት ነው። ግን
ይሄ ጥያቄ ለአንቺም አይደለም ለሚያደምጡ ለራሳቸው
ችግር የለም፣ ችግር የለም። እና እሺ።
ዛሬ ኦነግ really ለኦሮሞ ህዝብ አስቦ የሚታገል፣ እያወራሁ ያለሁት እኔ ስለ ፓርቲ ነው። ክብራትና ክብራን፣ ኦነግ እውነት ለኦሮሞ ህዝብ የቆመ ፓርቲ ነው። ማሳያዎቹን ትነግረኛለሽ። ዛሬ እንኳን 40 ሄክታር ላይ የሰፈረውን የፊንጫ ስኳር ፋብሪካ የስኳር የሸንኮራ ተክል ሙሉ ለሙሉ አውድሞታል፣ አቃጥለውታል። ከዚህ ቀደም የፊንጫ ስኳር ፋብሪካ ሰራተኞችን በተደጋጋሚ ጊዜ ያግታሉ፣ ያግታሉ፣ ያግታሉ። ፋብሪካው almost በነፃ እንኳን ቢሰጣችሁ ልትወስዱት ማትችሉበት ደረጃ ላይ ሆኗል። ነገ ከነገ ወዲያ ኦሮሚያን አስተዳድሬ የህዝቡን ኑሮ ለውጣለሁ፣ 60 ሄክታር ነው፣ የህዝቡን ኑሮ ለውጣለሁ የሚል ታጣቂ ኃይል ክልል ውስጥ ያለውን ኢንዱስትሪዎች እያቃጠለ፣ ሰራተኞቹን እያገተ፣ ዛሬ እንደሰማነው ንጹሐኖችን እየገደለ የዚህ ፓርቲ፣ የዚህ ታጣቂ ኃይል ቁም ነገር አሁን የዚህ ታጣቂ ኃይል ዓላማው ምንድን ነው? አሁን እኔ ዓላማው ምንድን ነው አልተመለሱልኝ የሚላቸው ጥያቄዎች አይ ነው አውቃለሁ። 20 የኦነግ ደጋፊዎችን ብጠይቅ 20 አይነት ነገር ነው የምትነግሩኝ። እስኪ አንቺም ንገሪኝ። ይሄ ፓርቲ አልተመለሱልኝም የሚላቸው ጥያቄዎች በእውነቱ
Okay፣ በመጀመሪያ ደረጃ እሱን ከመናገሬ በፊት ገደለ የገደለ ኦነግ ሸኔ ገደለ። እኔ ሲጀመር ሸኔ ማን እንደሆነ አናቅም። እኔ ይኸውልህ ኦሮሞ Liberation Army ብሎ ካልመጣ በስተቀር ጥያቄውን አልመልስም። Okay፣ አዎ፣ okay፣ ልመልስላት ቴዲ ጊዜ እሺ፣ አዎ፣ ይኸውልህ ኦሮሞ Liberation Army በመሮ የሚመራ፣ okay፣ ኦሮሞ Liberation፣ okay፣ ልጨርስ። ኦሮሞ Liberation Army በመሮ የሚመራ ግን እንደዚያ አይነት ድርጊቶችን እንደማይፈጽም ከአንዴም ሁለቴም ሶስቴም በተቻለ መጠን ተናግረናል። ሶስተኛ አካል መጥቶ ያጣራ ብለናል። አንደኛ ነገር ድርጊቶቹ የሚፈጸሙት አካባቢ የት አካባቢ ነው? በዛ አካባቢ የኦሮሞ Liberation Army ይንቀሳቀሳል ወይ? Okay፣ ይሄ ነገሮች በጣም important ነው። ነገር ግን መንግስት ኦሮሞ Liberation Army በሚንቀሳቀስበት ኃይል ጉልበት ሲበረታበት፣ የኦሮሞ Liberation Army ጉልበት ሲበረታበት ህዝቡ እንዲፈራ፣ ህዝቡ እንዲሰጋ፣ ህዝቡ በትግሉ ላይ ጥላቻ እንዲኖረው ራሱ የሚያደርገው ወንበዴ ወንጀል ነው። የመንግስት ወንጀል ነው። ራሱ አንድ ሀገርን እመራለሁ ብሎ የሚመጣ፣ ተጎድቻለሁ ብሎ አንድ ሀገርን ለመምራት የሚመጣ የነጻነት ታጋይ እንደዚህ አይነት ድርጊቶችን በፍጹም የሚያደርግበት ምክንያት የለውም። አንደኛ ነገር ስሙ በጣም for long time በስርዓቱ ላይ ያሉ ሁሉ ስሙ ሲያጠፉ የነበረ በጣም የሚጠነቀቅ ኃይል ነው። ልጨርሳ ቴዲ።
ቆይ፣ አሁን ይሄ መንግስት ባወጣው ዘገባ ቢሆን okay፣ መንግስት የታጣቂ ኃይሉን ስም ለማጥፋት ነው እንላለን። ቤተሰብ የተገደለባቸው በአካባቢው ያሉ ወገኖቻቸውን የቀበሩ የኦሮሞ ብሔር ተወላጆች በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ነው ድርጊቱ የተፈጸመው። ይህን ድርጊት የፈጸሙት አሉ የሟች ቤተሰቦች ለቢቢሲ በሰጡት ግድያው የተፈጸመው በአካባቢው በተደጋጋሚ ተመሳሳይ ጥቃቶችን ይፈጽማል ባሉት በኦነግ ታጣቂዎች ነው አሉ። መንግስት አይደለም ያለው፣ የሟች ቤተሰቦች ልጆቻችንን፣ ባሎቻችንን፣ ዘመዶቻችንን የገደለው የኦሮሞ ነጻነት ግንባር ታጣቂዎች ናቸው አሉ።
Okay, by the way ከዚህም በፊት ብዙን ጊዜ ተናግረናል። ኦነግ እኛን መስለው በእኛ ስም የሚንቀሳቀሱ ኃይሎች እንዳሉ ተናግረናል። ወለጋ ውስጥ እንደነፈቀዳ ያሉ፣ okay፣ በተለያየ መንገድ ኮሬ ነገኛዎች ውስጥ አሉ፣ ሚሊሻ ውስጥ ብለው የሚመጡ አሉ። በተለያየ መንገድ እኛን ስም የኦሮሞ Liberation Army ን ስም ለማስጠፋት፣ okay፣ ወንጀሎችን በስማችን ለመስራት የሚንቀሳቀሱ ኃይሎች እንዳሉ ተናግረናል። ያን ለዛም ነው ሁል ጊዜ እኛ እስቲ እኛ ደስተኛ ነን፣ ይጣራ ብለን ደስተኛ ነን። እኛ እኮ እንታገላለን። መንግስት ለምን መንገዱን አይከፍትም እንዲጣራ? ለዚህ ለህዝብ፣ እኛ ለህዝቡ ለንጹሃን ህዝብ ስለምናስብ ይጣራ ያልን we are confident እኮ 100% confident ሁነን ይጣራ እያልን ነው። መንግስት ለምንድን ነው መንገዱ የማይከፍለው? በእያንዳንዱ አካባቢ ላይ ኦሮሞ Liberation Army ይንቀሳቀሳል በሚባልበትም ሆነ የትም አካባቢ በኢትዮጵያ ውስጥ ባለው ጉዳይ ላይ አሳሳቢ በሆኑና አጠራጣሪ በሆኑ ፍትህ በታጡበት አካባቢ ላይ ሶስተኛ አካል ወኔ ካለው ንጹህ ከሆነ ያስገባና ያጣራ። We are ready አለን እኮ እንዴ! We are ready። እንዴት ነው አንተ ይጣራ አትወነጅለኝም አይደለውም እያልኩክ ነው። እኔ ህዝብ ይወቅ አይደለውም ነው ህዝብ። ሌላው ደግሞ ምን መሰለህ፣ ህዝብን ያስፈራራሉ። በየቤቱ እያስፈራሩ እንደዚህ ብዙ አይነት ነገሮችን እንዲናገሩ ያስደርጋሉ። የብልጽግና ፕሮፓጋንዳ is too much። የብልጽግና የኦፒዲዮ አውሬነትና መርዝነት is too much ነው። ሌላው ምንድን ነው? እኔ በዋነኛነት ደረጃ የኦሮሞ ጥያቄ ወይም የኦሮሞ Liberation Army ራስን በራስ ማስተዳደር ነው። ህዝቡ ራሱ የመረጠው ራሱ የፈለገውን፣ okay፣ ራሱ የመረጠውን ራሱ የፈለገውን ራሱን በራሱ ማስተዳደር መቻል አለበት ነው። That's the main thing። ሲቀጥል ደግሞ የኦሮሞ ልጅ በኦሮሞነቱ በማንነቱ መገደል የለበትም። በየትም አካባቢ በኦሮሚያ ክልልም ሆነ በተለያዩም አካባቢ፣ እንዲሁም ሌላውን ብሔር ብሔረሰብ ደግሞ እንደ አንድ ሰብአዊ እንደ አንድ ህዝብ መገደል የለበትም ነው። ሁሉም ራሱን በራሱ ማስተዳደር፣ ያ ነገር ፍትሃዊ ምርጫዎች፣ ፍትሃዊ፣ ዲሞክራሲያዊ፣ ፌዴራላዊ የሆኑ ነገሮች ይደረጉ ነው። Okay፣ ህዝቡ የመረጠው ነገር ይሁን ነው። በቃ አለቀ። ራስን በራስ ማስተዳደር ካለ፣ ህዝብ እንደ ህዝብ መገደል ከቆመ that's done, the rest we will talk about it ነው። አለቀ ደቀቀ። ምንም አስር የሚያስጠያይቅ ምንም የሚያስደርግ ነገር የለም። አንተ ራስን በራስ ማስተዳደር ከቻልክ፣ የቤትን ቁልፍ ካለክ፣ እንደ ልብ ወጥተህ ገብተህ የምትኖር ከሆነ፣ ማንም በማንነት ማይገልህ ከሆነ፣ ጥያቄዎችህ ፍላጎቶች በክብር የሚመለሱልህ ከሆነ that's all we want። ያ ነገር በኢትዮጵያ ውስጥ ተደርጎ አይታወቅም። ዛሬም የመጣው ስርዓት እንደዚህ አይነት ነገሮችን እናደርጋለን ብሎ የባሰ ነው የመጣው። የአሁኑ ስርዓት ደግሞ ከሚገባው በላይ አውሬ ሆኖ ነው የመጣው ነው። እስከ ዛሬ ስንታገል አባቶቻችን ስለ ትላንትናው I don't really care, to be honest። ለመሰለክ already ዘር ማንዘሬ አባቶቼ ጀግኖቼ፣ okay፣ ታግለው እዚያ ደርሶኛሉ። አለቀ፣ period። አሁን የኔ ዕጣ ፋንታ ነው። በዚህ ስርዓትና በእኔ ሰዓት ደግሞ ምን እየተፈጠረ ነው ነው ጥያቄው ይሄ ነው። ስለዚህ እኔ አንድ አሁንም ቢሆን የኢትዮጵያ ብሔር ብሔረሰብ ህዝብ ይሄ መንግስት እርስ በራስ እንድትጠቋቆም እያደረገ እሱ relax ሆኖ አንተን እያፋጀ ጠያቂ እሱ ተጠያቂ እንዳይሆን እያደረገ ነገሮች ተደባብቆ እንዲያልፉ፣ ህዝብ እልቂት እንዲፈጠር፣ ህዝብ እንዲያልቅ እያደረገ ነው። ስለዚህ ንቁ። መንግስት ነው፣ መንግስት ነኝ ብሎ መጥቷል አይደል? ቴዲ፣ አንድ ያስጨርሰኝ። መንግስት ነኝ ብሎ መጥቷል አይደል? እያስተዳደርኩኝ ነው ብሏል አይደል? በተጠያቂነቱ ጊዜም ተጠያቂ መሆን መቻል አለበት። ይሄንን ፋብሪካ ሰራው፣ ፋብሪካ ሰራው እዩልኝ እንደሆነ የሚደረገውንም በሀገሪቷ ውስጥ የሚደረገውንም ክፋትና ወንጀሎችም ይታዩልኝ ማለት መቻል አለበት። ህዝቡም ወደ መንግስት ይጠቁም። ለምንድን ነው የጉሬላ በኢትዮጵያ ህዝብ ላይ፣ በኢትዮጵያ ለመጀመሪያ ጊዜ እኮ ነው መንግስት እኮ በኢትዮጵያ በራሱ ህዝብ ላይ እኮ ድሮንን እኮ ሌላው የውጭ ኃይሎች ለሌላ ነገር ሲጠቀሙ እኮ ድሮንን እኮ ለህዝብ ግድያ፣ ለህዝብ ማጥፊያ የተጠቀመ አሸባሪ ወንጀለኛ group፣ ወንጀለኛ ስርዓት፣ ወንጀለኛ መንግስት እኔን አሸባሪ ሊለኝ አይችልም። ህዝብ ጣትን ወደ ብልጽግና አዙር፣ ጠይቀው፣ መንግስት እሱ ነው ነው። Thank you.
ከልብ አመሰግናለሁ። እንዳስጨረስኩሽ ተስፋ አድርጋለሁ። ይሄ እንዳስጨረስኩሽ የሚለውን ነገር አንዳንድ ተንኮለኛ ሰዎች ባልተፈለገ ባልተገባ ሊወስዱት ይችላሉ። ጥንቃቄ ያስፈልጋል። ዋኖፊ የኦሮሞ ነጻነት ግንባር ደጋፊ ናት። የተናገረችው ንግግር ከሞላ ጎደል ትርጉም ይሰጣል። እውነት ለመናገር okay፣ አጣሪ አካል ገብቶ ያጣራ ነው ያለችው። እኔ የምደግፈው ፓርቲ ይህን ድርጊት ፈጽመው ከሆነ ገለልተኛ አካል ይግባና ይህን ጉዳይ ያጣራ። Make sense አይደለም? ካልሆነ በዚህ መሀል ግን እኔ የምናገረው ሁልጊዜ ሁልጊዜ የምናገረው መሬት ላይ ላለው ህዝብ ነው። አንድ ነገር መካድ የሌለባችሁ በዚህ መሀል መከራውን እየበላ ያለው የኦሮሞ ህዝብ ነው። ይሄ የማይካድ ነገር ነው። ዘጠኝ ሰዎች ሞተዋል ዛሬ። በግንባር ቀደም ተጎጂ የሚሆኑት እነዚህ ሟቾች ናቸው። ቀጥሎ immediate family ዎቻቸው ተጎጂዎች ናቸው። በእነዚህ ሰዎች ሞት ያው ፖለቲካ ነው አይደል እያወራን ያለ ነው። ይጣራ፣ እኛ አይደለንም እነሱ ናቸው። ጣት መጠቋቆም ነው። በመሀል የተበላኸው አንተ ነህ ወንድሜ፣ በመሀል የተገደልሽው አንቺ ነሽ፣ በመሀል የተገደልከው ያንተ ዘመድ ነው። ስትሞት እንዲህ ነው ፖለቲካ የሚሰሩብህ። ስለዚህ እኔ ብለህ ለራስህ ስትል ራስን አድን ነው የምልህ። ነገ ከነገ ወዲያ ቋንቋን የምትናገረው፣ ብሔርን የምታሳድገው፣ ባህልን የምታሳድገው አንተ በህይወት ስትኖር ነው የሚል እምነት አለኝ። ላሰናብታችሁ ነው።
ልጨምር።
ሰላም ዋልልኝ። Thank you። እሺ ስዩምዬ ሰላም ብያለሁ በዚህ አጋጣሚ። Thank you guys።
ከ3 ደቂቃ ስዩሜ፣ ከ3 ደቂቃ ያልበለጠ ልስጥህና ከዛ
Thank you ቴዲ።
Welcome.
ቴዲ፣ አሁን ዋኖፊ እንደምትናገረው አይደለም። የፓርቲው የኦነግ ኦሮሚያ ውስጥ ያለው even የሁለቱ ራሱ የመንግስትና የኦነግ ኦነግ ሸኔ የሚሉትን እንኳን ብታየው አመያ ወደኛም አካባቢ ያሉ አካባቢዎች ላይ ያለው አንዱ መጥቶ ለምሳሌ ኦነግ የተባለው ከብቶች ሁለት ረዱልኝ ይላል። ከዛ በኋላ እምቢ ማለት አይቻልም። Then በልተው አርደው ያድራሉ። Then the next የመንግስት ኃይሎች ደግሞ መጥተው እነሱን አሳደራችሁ በሚል ደግሞ ህዝቡን ያስጨንቁታል ማለት ነው የመንግስት ኃይሎች፣ እና ህዝቡ በመሀል እየተሰቃየ ነው። ይሄ ማለት በተመሳሳይ መልኩ ባለፈ ሳቀርበው የነበረው 75 የክስታኔ ጉራጌዎች በጉራጌና ኦሮሚያ ድንበር እስከነ ቤታቸው ተቃጥለው ተገለው ምን ብለው same thing መጠቋቆሚያ ነው የሆነው። አሁን ምስኪኑ እየተገደለ እየተጨፈጨፈ በፍርሃት እንዲኖር እየተደረገ ከሞተም በኋላ ደግሞ የፖለቲካ መሸቀጫና መጠቋቆሚያ ብቻ እየሆነ ነው። ያንን አሳዛኝ ያደርገዋል ማለት ነው። Even በመንግስት በኩል ያለው ስታየው ሽመልስ ወለጋ ላይ የተናገረው አሁን የሰሞኑን ካየኸው እንደ ህፃን ልጅ አይነት ጨዋታ ነው። Even ብስለት እንኳን አይታየባቸው። Because ኦነግ ማለት እኮ ፋኖዎችን ሲያይ ይሸሻል፣ ይሮጣል፣ አጠገባቸው አይደርስም ምናምን ብሎ በሱ ቤት ምንድን ነው ከዳር ቆሞ ኦነግ ቢያጋጫቸው ከዛ በኋላ ቁማሩን በላ ነው ምናምን ብለው ሊጫወት ማለት ነው። አብይም ሲናገር ከሰማኸው ዛሬ ስንዴ ኤክስፖርት ስናደርግ ነበር፣ ለማድረግ ደርሰናል። Even ኢትዮ ይሄ USAID አይነት ኢትዮ ኤድ ጀምረናል ሲል የነበረው ገና ለወደፊቱ እንሰራበታለን ሲል ነበር። በአጠቃላይ ግን የመምህራኖቹ ሞት፣ አዲስ አበባ ቤት ሲፈርስባቸው ራሳቸውን የሚገሉትንም፣ የምሁራኖቹ በተለይ ዶክተሮቹ ደብዳቤ የሚያሳየውና ሌሎችን ከዚህ በፊት የምናወራቸው ሁላችንም ስንነጋገርባቸው የነበሩ ጉዳዮች ኢትዮጵያ ትልቅ ችግር ውስጥ መሆኗ ነው እና መላው የኢትዮጵያ ሕዝብ ከዳር እስከ ዳር seriously ቁጭ ብሎ መነጋገር አለበት፣ መደራጀት አለበት፣ መነሳት አለበት። ይህን ስርዓት በትዕግስት ለውጥ ሊያመጣ አልቻለም። ከዚህ በላይ መሸከሙ ሁላችንም ወደ ችግር ይከተናል እንጂ ኢትዮጵያን ወደ ቀጣይ ሊያሻግራት አይችልም። ቴዲ አመሰግናለሁ።
ከልብ አመሰግናለሁ። መደበኛ ውይይታችን እሁድ ይቀጥላል። ይሄ በተለይ የሕክምና ባለሙያዎችና መምህራኖች በውስጥ መስመር እባክህ በዚህ ጉዳይ ላይ ድምፅ ሆነን ስላሉ እንዲሁም ደግሞ
ጥሩ ነገር ነው ያደረግከው ቴዲ፣ በጣም አመሰግናለሁ። ምክንያቱም የእነሱ ነገር ትኩረት መሰጠት አለበት። እነሱ በጣም ድምፅ ልንሰጣቸው ይገባል፣ ልንሆናቸው ይገባል።
በጣም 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 ድምፅ እንሆናቸዋለን። ክቡራትና ክቡራን ስለነበረን ቆይታ I think ከግራም ከቀኝም ብዙ ሀሳብ እንደሰማችሁ ተስፋ አደርጋለሁ። የብልጽግና ደጋፊ ቤታዮ ካለች ቤታየውን ጥሯት። ቅድም መታ ነበረ 30 40 ደቂቃ፣ ከዛ በኋላ ተመልሰሽ ነይ ብያት ነበር። ካለች ቴዲ ይፈልግሻል፣ እዚህ መነጋገሪያ ስፍራ ድረስ ትፈለጊያለሽ ብሏት። እስከዛ እኔ ልንገራችሁ፣ የብልጽግና ደጋፊ አንዷ ገብታ ነበረ። ችግሩ ምንድነው ብዬ ጠየቅኳት። ችግሩ አለቅጥ የሰጠነው ለህዝቡ አለቅጥ የሰጠነው ዲሞክራሲ ስለሰፋ ነው። ዲሞክራሲ የማያውቀውን ዲሞክራሲ ስለሰጠ ነው ችግር የተፈጠረው በዛ ምክንያት ነው የሚል መከራከሪያ ነጥብ ነው ያላቸው። ሁለተኛ ኦሮሚያ ክልል ውስጥ ለሚገደሉ ንጹሐን ተጠያቂው ራሱ ህዝቡ ነው ብላለች። ሽብርተኞችን ለምን ያስጠጋል? ህዝቡ ነው ብላለች። ሌላኛው ያነሳችው ነገር ይሄ ህዝብ I think እሷ እንደሷ ንግግር ከሆነ ጠቅላይ ሚኒስትራችን ወደ ስልጣን ሲመጣ አሻግራችኋለሁ ሲል በእያንዳንዱ ቤት በቧንቧ ወተት የሚያመጣለት መስሎት ነበር እና በዚህ ተማምኖ ለሽ ብሎ ተኛ። መስራት ሲገባው አንተ ባለህበት ሀገር ዜጎች 8 ሰዓት ከዛ በላይ ይሰራሉ፣ ሁለት ስራ ምናምን ይሰራሉ። ይሄ ህዝብ ግን መሬ ያሻግረኛል ብሎ ለሽ ብሎ ተኛ። ስለዚህ መንቃት አለበት፣ ስራ መስራት አለበት ብላ ተናግራለች። የብልጽግና ደጋፊ ብልጽግና እንደዚህ ነው የሚያምነው። የኦነግ ደጋፊ ዋኖፊ እንዲሁም ደግሞ አንድ ወንድሜ ገብቶ ነበረ። የኦሮሞ ነጻነት ግንባር ደጋፊ ነው፣ ይጣራ ነው የሚሉት። እኛን ኦነግ ነው የገደለው ካሉ ይሄ ጉዳይ መጣራት አለበት። Which is make sense። ባልተጣራ ሁኔታ፣ ምንም አይነት ነገር ባልተባለ ሁኔታ ኦነግ ነው የኦሮሞ ነጻነት ግንባር ነው ይሄን የፈጸመው ማለት እጅግ ሚዛኑን የሳተ ነገር ሊሆን ይችላል። ስለዚህ መንግስት በዚህ ጉዳይ ላይ እርግጠኛ ከሆነ፣ በራስ መተማመን ካለው ገለልተኛ አካል አስገብቶ ያጣራ ብለዋል። ህዝቡ ግን ይህን ድርጊት የፈጸመው የኦሮሞ ነጻነት ግንባር ታጣቂዎች ናቸው ብሏል። የኦሮሞ ነጻነት ግንባር ደጋፊዎች መንግስትን ወቀሱ፣ የመንግስት ደጋፊዎች ታጣቂ ኃይሉን ወቀሱ። መሀል ላይ ግን የሚጎዳው ማን ነው? የምትሞተው ማን ነው? አንተ ጭቁን ህዝብ ነህ። ከ19 ከንጉሱ ከስልጣን መወገድ በኋላ ሲተረትብህ የኖርክ፣ ምንም በማታውቀው ጉዳይ እነሱ ይተኳኮሳሉ። በግዳቸው ሲተኳኮሱ ሲገዳደሉ ይቆዩና በዜና ይመጣሉ። ሰፊው የኢትዮጵያ ህዝብ ሆይ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሯል እየተባለ ይነገርሃል። ምንም በማታውቀው ጉዳይ ያላዘዝካቸው፣ ያልመረጥካቸው፣ ያልሾምካቸው ባለስልጣናቶች ይመጡና ሰው ገድዬልሃለሁ እንኳን ደስ አለህ ይለዋል። ና ሙት ይለሃል። ታሪክ ተወቃሽ እንዳትሆን ይለዋል። ትሰለፋለህ። አንተም ብትሞት ብትሞት ቢገሉህ ቢገሉህ አታልቅም። መከራ እየወረደብህ ያለው በአንተ ምክንያት ነው። የሆነ ቦታ ላይ ግን ማርሽ መቀየር አለብን የሚል እምነት አለኝ። አይመስላችሁም? እስካሁን መተናል። እስካሁን የገጠር ፖለቲካ የሚያራምዱ ሰዎች በነፍሳችን ተጫውተዋል። በቁጥር ይቆጠሩ የሚባሉ እነዚህ ሰዎች 50 አይሞሉም። 50 የማይሞሉ ሰዎች በዚህ ደረጃ በነፍሳችን የሚጫወቱ ከሆነ ከኢህአዴግ ጀምሮ ከደርግ ጀምሮ አንተ የማንን ጎፈሬ ታበጥራለህ ነው ጥያቄው። አንተ በገዛ ሀገር ላይ አንተም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ካስተዳደረ why not? አንተ ለምንድን ነው የማታስተዳድረው? አንቺ ለምንድን ነው የሀገርሽ መሪ ማትሆኚው? አንቺ ለምንድን ነው የሀገሪቷ መከላከያ ሚኒስተር ማትሆኚው? አንቺ ለምንድን ነው ድህነቱን ማትሞሪው? ሀገርሽ ናት።
ሀገርሽ ጉዳይ ላይ መባጠስ አለብሽ። ካልተባጠሽ ካልተባጠስክ አይሆንም። ስለዚህ የሆነ ቦታ ላይ የሆነ ማርሽ የሚቀይር ትውልድ ያስፈልገናል። አይመስላችሁም? በተደጋጋሚ ጊዜ ሞከርነው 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 ሞከርነው። አሁን ያለንበት ሁኔታ ላይ ሆኗል። እናቶቻችን እያለቀሱ ነው። አባቶቻችን እያለቀሱ ነው። ቴዲ ሐዋሳ ህፃናት ጭምር እየታፈሱ ነው። በዜና ነግራችሁኛል። እሱን አጣራለሁ። እሺ፣ ለእኔ የምታነሱልኝ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ የዶክተሮችን ጉዳይ አንስቼላችኋለሁ። ብንሄድ ይሻላል። ከዚህ በኋላ ራሳችንን ብናጠፋ ይሻለናል። ኩላሊታችንን እንኳን እንዳንሸጥ ነቅለ ተከላው በዘመድ የሚከናወን ሆነ። ቸገረን፣ አፈርን። መምህራኖች እንደዚሁ ተናግረዋል። ችግር ብሔርን አያይም፣ መከራ ብሔርን አያይም። ሲርብህ ኦሮሞ ነኝ ብትለው ረሃብ okay ኦሮሞ ስለሆነ አልራበው አይልህም ይልሃል። ሬስቶራንት ገብተህ ምግብ በልተህ አማራ ነኝ ብትል አስተናጋጁ ይለቅሃል። ባንክ ቤት ሄደህ ገንዘብ ለመበደር ትግራዋይ ነኝ ብትለው cashier ኡ ዝም ብሎ ቆጥሮ ይሰጥሃል። ችግር የግል ነው my friend። አለፍ ሲል ምናልባት የቤተሰብ ሊሆን ይችላል። ስለዚህ መወለዱን መፈጠሩን የማታውቀው ሰውዬ አንድ ቋንቋ ስለምትናገር ብቻ፣ ከአንድ ብሔር ስለወጣ ብቻ እንደ ችቦ አስረው አመልማለ ጉሜ ሲያስጨፍሩ መጨፈር የለብም። የሆነ ቦታ ላይ ፈንጠር ብለህ ቆመህ መጠየቅ አለብህ። It's time። አሁን ፈንጠር ብለህ ለመጠየቅ ጊዜው አሁን ነው ብዬ አስባለሁ። አንድ ህዝብ ደግሞ እኔ ካለ ደግሞ አስቸጋሪ ነው። ማንም አቆመው። እኔ ያለ ህዝብ አስቸጋሪ ነው። እኔ ካለ ህዝብ ምንም ቲያትር ድራማ ብትሰራ እንደ ችቦ አይታሰርልህም። ምን ሰራህልኝ ይልሃል። አኖርከኝ ወይ ይልሃል። ሰላምና መረጋጋት አመጣህልኝ ወይ ይልሃል። Okay፣ አንተ ወዛም ሆናል። እኔ አንተ በምታስተዳድረው መንግስት እየኖርኩኝ ወዛም ነኝ ወይ ብሎ ይጠይቅሃል። ምን አገባኝ እኔ ከወጣሁበት ብሔር የወጣ ከበደ የተባለ ሰውዬ እኔ ከወጣሁበት ብሔር ስለወጣ፣ የመከላከያ ሚኒስትር ስለሆነ ወይም ደግሞ የትምህርት ሚኒስትር ስለሆነ ምን አገባኝ እኔ? ምን አገባኝ? እሱ ለራሱንና ቤተሰቦቹን ነው የሚረዳው። ሰው ከኔ ብሔር ስለወጣ ብቻ እሱ ከስልጣን ሲባረር እኔ ልሙትለት? ለምን ከዘጠነኛ ፎቅ እየተምዘገዘገ ባናቱ አይወድቅም? እኔ ከወጣሁበት ብሔር የወጣው ሰውዬ ከዘጠነኛ ፎቅ እንደ ማን ደበሳይ ነው የኢህአፓው በምኖርባት ሀገር እኔ እንዴት ያለ ህይወት ነው እየመራው ያለሁት ነው የምጠይቀው። እኔ እንደዛ ነው የምጠይቀው፣ እንደዛ ነው መጠየቅ ያለባችሁ ለማለት ፈልጌ ነው። እሺ፣ ሌላ ጥያቄ አለ? እኛ እኮ በቁማችን ተኝተናል። 000። ሌላ ጥያቄ? ቤታዮ ሄደች። ቅድም መታ ነበረ። ወረድክ ይለኛል እንዴ? ተወልደ ነፍስ እስካወክበት ጊዜ ድረስ አይተህ ማታውቀው ተንታኝ ነኝ እኔ። ነፍስ እስካወክበት ጊዜ ድረስ ላለፉት 3 አስርት ዓመታት እንደ ችቦ ታስራር እንደ ፖለቲካ የምትሰማው የመንጋ ፖለቲካ። ሎሬት ጸጋዬ ገብረ መድህን እኮ ከሰው መንጋ እንነጠል እኮ ያሉ እኮ ይሄን ነው እንዴ። አንድ ሰው ሲነካ እኛ ተነካን እያልክ፣ አንድ ሰው ሲራብ እኛ ተራብን እያልክ፣ አንድ ሰው ሲጠግብ አንተ ወይ አልጠገብክ፣ መጻጉዕ ሰውነትን ይዘህ ነው የምትታየው። አመዳም አመድ የነፉብህ ነው የምትመስለው። ወባ ቢይዝ የምትታከምበት የለም። እንደ ሰው ጥሩ ጥሩ ሬስቶራንት ገብተህ አንተን የሚመሩ አንተን የሚነዱ ሰዎች ጥሩ ጥሩ ሬስቶራንት ገብተው ይበላሉ። ጥሩ ጥሩ መኪና ይነዳሉ። ባንክ saving ኣቸው ውስጥ በሚሊዮን የሚቆጠር ብር አለ። ከነሱ ተርፈው ልጆቻቸውን ጥሩ ጥሩ ትምህርት ቤት ያስተምራሉ፣ ቤተሰቦቻቸውን ይረዳሉ። አንተ ይሄ ያለህ ነው እያልኩ ያለሁት እንዴ። ለራስህ በራብ አለንጋ የተገረፈ ሰውነት ይዘህ ብሔሬ ምናምን ትላለህ እንዴ? አንተ ማፈር አለብህ እንዴ? ማፈር አለብህ በጣም። እሺ፣ እኔ ለምን ችግርተኛ ሆንኩኝ? በእናት ሀገሬ ላይ፣ በረገጥኳት ምድር ላይ፣ እናቶቼ አባቶቼ ዋጋ ከፍሎ ባስረከቡኝ ሀገር ላይ ከኔ ብሔር እንደወጣው ሰውዬ ለምን እኔ አልደላኝም ብለህ ጠይቅ። ዶክተሮች ዛሬ ራሳችንን እናጥፋ ሲሉ እነዚህ ዶክተሮች አማራዎች ናቸው፣ ኦሮሞዎች ናቸው፣ ትግራዋይ ናቸው፣ ጉራጌ ናቸው፣ ስልጤ ናቸው። ይሄ ችግር የመጣባቸው ብሔራቸውን መርጦ መርጦ ነው።
ለ opinion leader ኦች ራስ ምታት ነው መሆነው። እኔ ነግሬያለሁ። እኔ ጠልቄ አልግባ። እኔ ጠልቄ ከገባው እኔ እግዚኦ የተባለልኝ ልጅ ነኝ። እግዚኦ እግዚኦ ለቴዲ የተባለልኝ ልጅ ነኝ። እኔ ጠልቄ ከገባው በጣም አደጋ መፈጠር ልጅ ነኝ። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ፣ ሌላ ጥያቄ። አንድ የተሳካለት ካድሬ ሲገባ አይቻለሁ። አሁን እሱ ሊያስደነግጠው ይገባል። እኔ የምናገረው ንግግር ሲገባ አይቻለሁ። አንድ አነስተኛ ቦርጭ ቢጤ ነገር የቋጠረ ነው። የተንደላቀቀ ህይወት እየመራ ያለ ሰው ነው። ችግር ምን እንደሆነ አያውቅም። እንኳን ደህና መጣህ ወንድሜ። ህዝብ እንዴት ነው? እየተነዳለህ ነው? ሌላ ጥያቄ አለ። Okay፣ ደሞዛችንና ዶላሩን ትተን okay፣ አንተ አይደለም፣ እኔ እንዳልሆነ አለ፣ አንተ አይደለም ወንድሜ። እሺ፣ እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 8 ሰዓት ጀምሮ ገባለሁ። ነው 8 ሰዓት ሳይሆን 2 ሰዓት፣ 2 ሰዓት ወይ 1 ሰዓት በእኔ ሰዓት አቆጣጠር 2 PM ማለት ነው። በቴሌግራም ቻናል ላይ ያሳውቃለሁ የምገባበትን ሰዓት። ትልቁ የኢትዮጵያውያን አጋንንት ሰላም ነው ይላል አንደኛው። የቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ያልሆናችሁ እዛ ላይ ስልካችሁን አውጥታችሁ ቴዲ ሐዋሳ ከ3800 በላይ ቤተሰብ ያለው ነው። ዜናዎችን ጽፋለው፣ የዕለቱን አጀንዳዎች ጽፋለው። Live በምገባበትን ሰዓት አሳውቃለሁ። እንዲህ እንዲህ ያሉ ጊዜያቶች ሲሆኑ ድንገት እገባለሁ። ያው የህዝብ ጉዳይ ስለሆነ እባክህ እባክህ ስላሉኝ ነው። አፈሳዎች እንደቀጠሉ ነው። ከዚህ ቀደም ነግሬያቸዋለሁ። የታፋሽ ቤተሰቦችም እኔ ጋር እየመጡ ነው። በውስጥ እያለቀሱ ነው። የህዝብ ማመላለሻ አውቶቡሶች የታፈሱ ወጣቶችን በግዳጅ እየጫኑ ወደ ማሰልጠኛ ካምፕ እንዲወስዱ፣ ገንዘብ ያላቸው ደግሞ ገንዘብ እየከፈሉ ልጆቻቸውን እያስለቀቁ ነው። My friend፣ ብሔሬ ምናምን ከማለት በፊት ድንገት ፍቅረኛን ሸኝተህ ስትመጣ ወይም ስራ ለመፈለግ ዞረህ ስትመጣ መንገድ ላይ ብትታፈስ ከፍለህ የምትለቀቅበት ገንዘብ አለ በግል? እሱን ሁሉ ማሰብ አለብህ። አሁን ዝም ብሎ ነው እያፈሱ ያሉት። It's all about you። አንተና አንተ ነው፣ ሁሉ ነገር አንተና አንተ ላይ ነው። ከ15 ሺህ እስከ 50 ሺህ ብር ነው የሚጠይቁት። ደላሎች አሉ፣ ወጣቶች ይታፈሳሉ። ደላሎች ገንዘብ ይደራደራሉ። መክፈል የሚችሉ ቤተሰቦች እንደየአቅማቸው 300 ሺህ እስከ 500 ሺህ። ጀዋር መሐመድ የጻፈውን አንብባችኋል ብዬ ተስፋ አደርጋለሁ። የገዛ የቅርብ ቤተሰቤ ታግቶ ከ300 ሺህ ብር በላይ ተጠይቀናል ብሏል። እሱን ሰምታችኋል። ከዚህ ቀደም የሽመልስ አብዲሳ እናት፣ ወላጅ እናት ታግተው 10 ሚሊዮን ብር ከፍሎ አስለቅቋል። ወንድሜ፣ ከሽመልስ በፊት ሞቴን ያርገው ከማለት በፊት አንተ ብትታገት አያደርስብህና ወላጅ እናትህ ብትታገት ወይ ቢያግቷት ወይ ወንድምህ ቢታገት account ውስጥ 5 ሚሊዮን ብር ብትጠይቅ አለ? 5 ሚሊዮን ብር አምጣ ብትባል አለ? በትንሿ ሽመልስ እንኳን 10 ሚሊዮን የከፈለው አለ? አለኝ ይላል፣ አለኝ ይላል። Okay፣ ካለህ okay፣ ካለህ ጥሩ ነው። የእሳት ፖለቲካ በደንብ አለኝ ይላል። ካለህማ ጥሩ ነው። ካለህ ጥሩ ነው። ችግሩ ሳይኖርህ ብሔሬ ካልክ ነው። በባዶ ኪስህ የለንም ይላል ዘራቆብ። እሺ፣ okay፣ ሌላ ጥያቄ። Okay፣ ለእኔም ታነሱ የለንም ምንድን ነው መፍትሄው?
Okay፣ ያ ያሳዝናል። እኔ በተቻለ መጠን እያዋዛው የምነግርህ እንዲገባህ ነው፣ እንድትሰማ ነው። ስለዚህ እኔ ማምንበት አንድ ነገር በችግርህ ዙሪያ ላይ ነው መደራጀት ያለብህ። ያንተ ችግር ከአማራ ወንድምህ ጋር የሚመሳሰል ከሆነ ብሔሩን ተው፣ ችግርህ ነው ሊያግባባህ የሚገባው። ችግርህ ድህነት ነው። ችግርህ ስራ ማጣት ነው። ስራ ካጡ ወንድሞች እህቶች ጋር ተደራጅ። ችግርህ በሰላም ወጥቶ በሰላም አለመግባት ነው። ጥይት ሲተኩሱብህ ጥይቷ ቀሏ በብሔር አይደለም የምትመታ። ችግራችሁ ተመሳሳይ የሆናችሁ ወገኖቼ በተመሳሳይ ጉዳይ ላይ ተደራጁ ነው እያልኩ ያሉት። ያን ጊዜ ቋንቋችሁ አንድ ይሆናል፣ አትደበላለቁም ማለት ነው። እሺ፣ ሌላ ጥያቄ። ቤታዮ ወታለች እንዴ? ቅድም ቤታዮን አያችኋት? Okay፣ ጠይቃኝ ጠይቃኝ ደክሟት ተኝታለች ማለት ወታለች። Okay፣ አይ ነው የገባሁት ለአንገብጋቢ ጉዳይ ስለነበር ነው። ነገ ወይ ከነገ ወዲያ ከቤታ ጋር እንጨዋወታለን። ችግር የለውም። Okay፣ ከመውጣቴ በፊት ለእኔ የምታነሱልኝ ጥያቄዎች ካሉ ለተደጋጋሚ እንደነገርኳቸው ቴዲ ሐዋሳ ዜና ጀምረናል። ዜና እያደመጣችሁ ነው። እንዴት ነው? የሚሻሻሉ ነገሮች አሉ? እናስተካክላለን። ቴሌግራም ላይ ዜና እየጻፍንላችሁ ነው። ከሀገር ውጭም ሀገር ውስጥም ያላችሁ በሀገራችሁ ጉዳይ በሀገራችን ጉዳይ ምን እንደተፈጠረ በተቻለ መጠን እያስነበብናችሁ ነው። እየሰፋ እየሰፋ ይመጣል። Team አለ ከቴዲ ሐዋሳ ጋር አብረው የሚሰሩ፣ ዜና የሚጽፉ፣ edit የሚያደርጉ፣ እያንዳንዱን ወቅታዊ ነገሮች የሚከታተሉ አሉ። Still ደግሞ ተሰጥኦ ያላቸው፣ ብቃት ያላቸው ሰዎችን እንፈልጋለን። ያን ያን እያደረግን በተቻለ መጠን ሚዛናዊ የሆነ መረጃ ለማድረስ ጥረት እናደርጋለን። ኮፍያ ስለሰጠኸኝ ልቤ አይቀዘቅዝም። አንበሳ ስለሰጠኸኝ ከአቋሜ ንቅንቅ አልልም። በመርህ ነው የምመራው። ስለዚህ ምንም አይነት ነገር እንዳታስቡ። በተቻለ መጠን መሬት ላይ ያለውን ነገር ነው ሚዛኑን በጠበቀ መንገድ የሁሉንም ነው የምንዘግበው። ያ ነው የምናደርገው። እስኪ ልወጣ ልወጣ ስል ይመጣል ዘራ ያዕቆብ። አስጥልኝ ዘራ።
እንዴት ነው ቴዲ?
አማንህ ወይ?
አለን አለን። አይ ግማሽ ዜና እየዘገብክብን ተቸግረናል።
ምን ነው ግማሽ?
እንዴ ስንት ዜና እያለ ሰፈር እየተቃጠለ እሱን አዘግብም።
የት ሰፈር?
እንዴ አሁን ባለፈው ለታ መቼ ነው? I think ፒያሳ ነዶ አልነበር እንዴ?
ፒያሳ እንዴ ተዘገበ አይደል እንዴ?
አለ እኔ አላየሁትም እሱን። አንተ
እንደውም የ developing story ነው፣ እያደገ የሚሄድ ነው ብዬ ስንት ጊዜ ከመርካቶ ሸማተራ እንዴ ብዙ ጊዜ ጻፍኩኝ እኮ።
አረ ሌላም ነው ይሄኛው ደግሞ የፒያሳው አሁን I think 2 ቀን በፊት ምናምን የተቃጠለ እኮ አለ። እልክልሃለሁ እኮ ሲቃጠል።
ያ የተቃጠለ ነገር ብዙ ቴሌግራም ላይ ብዙ ዘግበናል። ብዙ
በእኛ አቃጥለው ጨረሱት እኮ አዲስ አበባ ነው እኮ ቴዲ። ምን ይመስላል የእሳት ቃጠሎ ነገር?
እንግዲህ ነጥቦቹን ማገናኘት ነው ያለብህ። አሁን ለምሳሌ ምሳሌ ፍንጭ ልስጥ። ለምሳሌ መርካቶ ሸማተራ ተቃጠለ የሚባል ዜና ሰማ አይደል? አንዳንዶቻችሁ ገና ጉዳዩን ሳሰሙ ተንሸራታችሁ ትንታኔ ሰጥቷችኋል። አንዳንዶቻችሁ
ትክክል አልነበርንም ታዲያ ቴዲ?
ቆይ አሁን የእንትኑ ነው የምነግርህ። አንተም እንደሰራ አንተን ማለት አይደለም፣ አንተም እንዳደረክ አላውቅም፣ ግን የሆነውን ነው የምነግርህ። ለምሳሌ የሆነ ፖለቲካዊ ክስተት ተፈጠረ ሲባል የመጀመሪያው ነገር ሰከን ነው ማለት ያለበት ሰው ፖለቲከኛ። ምክንያቱም እንዲህ አይነት ነገሮች ሲፈጠሩ ጉዳዩ መንግስት መግለጫ ከመስጠቱ በፊት ጉዳዩን ወደ analyst ኦች ቢሮ ይላካል። የፖለቲካ analysis የሚሰሩ ሰዎች አሉ። እንዴት አድርገን እንዘግበው፣ እንዴት አድርገን መግለጫ እንስጥ፣ እንዲህ ብንናገር ከዚህ ጋር ይጋጭብን ይሆናል ብለው አብላልተው መግለጫ ይሰጣሉ። አሁን አንተ ደግሞ የሆነ እሳት ቃጠሎ ተፈጠረ ሲባል አስቀድመህ በኪስ ያዝከው እንደ ዋና አማራ የራስ conspiracy theory ይኖራል ብዬ አስባለሁ። ከዛ በመነሳት እሳት ቃጠሎውን analysis ትሰራለህ። አሁን አንዳንድ ጊዜ ምን ይፈጠራል መሰለህ? ተቻኩለው ትንታኔ የሚሰጡ ሰዎች አንዴ እንደ አንድ ፖለቲከኛ የህዝብን ተአማኒነት ካጣ ከዛ በኋላ ህዝብ ይሄ ልጅ ዝም ብሎ ነው እንደሚተነትነው፣ ይሄ ልጅ ወይም እነዚህ ፖለቲከኞች ችኩል ናቸው ይላል። መንግስት አንዳንድ ጊዜ ሆን ብሎ ሊያሳጣ ሲፈልግ እንዲህ እንዲህ ያሉ ነገሮችን ሊያደርግ ይችላል። ለምሳሌ መስቀል አደባባይ በተቆፈረ ጊዜ እስክንድር ነጋ mic ይዞ የመጀመሪያውን ትችት እንትን አለ። ሰምታችሁ ከሆነ ይሄው ገዳ የሚባል መኪና አለ፣ ምንድነው የተቆፈረ ያለው ነገር፣ ለምን ይቆፈራል ምናምን አለ። አሁን ይሄን የሰሙ ሰዎች መስቀል አደባባይ ተሰርቶ ካለቀ በኋላ አይ እስክንድር ዝም ብሎ ነው እንደሚተነትነው ምናምን ብለው የተቹት አሉ። So ለማለት የፈለኩት ምንድን ነው፣ መርካቶ ሸማተራ ተቃጠለ ሲባል መንግስት ምን አለ ካልከኝ፣ መንግስት አሁን የእናንተ conspiracy theory አለ። እናንተ ያስቀመጣችሁት አይ በማቃጠል ሰበብ ቦታውን ለባለሀብቶች ሊሰጥ አስቦ ነው፣ አንድ ነገር ነው። ሰራተኞችን ወይም ደግሞ ነጋዴዎችን ሊያፈናቅል ፈልጎ ነው፣ ሴራ አለበት። ሁለተኛ ይሄን በማቃጠል ሰበብ ሊመታቸው የፈለጋቸው ኃይሎች ሊኖሩ ይችላሉ። ሶስተኛ ደግሞ አይ ይሄ ከቁጥጥር ውጭ የሆነ መንገድ የተቃጠለ ነው ብላችሁ ልተነትኑ ትችላላችሁ። አሁን ነጥቦቹ ምንድናቸው ካልከኝ የእሳትና አደጋ ባለስልጣን አንድ ሪፖርት አቀረበ ለአዲስ አበባ ከተማ መስተዳደር ማለት ነው። እሳቱ የተቃጠለው አንደኛ ቦታው በጣም ጭንቅንቅ ስለሆነ እሳት አደጋ መኪናዎችን እንደ ልባችን እየነዳን መግባት አልቻልንም። ስለዚህ ይሄ ቦታ አሉ በመልሶ ማልማት ድጋሚ መገንባት አለበት የሚል ሪፖርት አቀረቡ የሚል ደግሞ ዜና ደግሞ ቶሎ ብሎ መንግስት አወጣ። አሁን እነዚህ ነጥቦች ስታገናኝ መንግስት ሆን ብሎ ቦታውን ያቃጠለው እሱ ነው ለሚለው ትንታኔ እንደዛ ብላችሁ ትንትናችሁ ካላችሁ more ሚዛን ይደፋል። ምክንያቱም የእሳት አደጋ ባለስልጣን ለአዲስ አበባ ከተማ መስተዳድር ይሄ ቦታ ድጋሚ ፈርሶ በመልሶ ማልማት መሰራት አለበት የሚል ቶሎ ብሎ ደግሞ ሪፖርት ሲያቀርቡ አሃ ትላለህ። አሁን ይሄን ካልኩኝ በኋላ ዋና አማራዎች ቦታው ተቃጠለ ሲባል ምን አይነት ትንታኔ ሰጣችሁ? ትንታኔያችሁ ትክክል ነበር ወይስ ተሳሳታችሁ?
ትክክል ነበር እንጂ።
ትክክል ነበራችሁ።
እንዴ ስንት ሰዓት እንደ ስንት ሰዓት 16 ሰዓት እኮ ነው እዚህ የተቀመጥኩት። ገና እሳቱ ቦግ ሲል ነው ሙሉ ቀኑን እዚህ የተቀመጥኩት። አውቀዋለሁ ምን እንደሆነ።
ጀግና ናችሁ።
ያልነው ግን ትክክል ሆነ። ቴዲ ስንሰደብ ነበር። እናንተ ህዝብና ህዝብ ልታነሳሱ ነው ምናምን እየተኛ ህዝብ ጋር አይደለም ብልጽግና ነው እኛ ችግራችን። እና ብልጽግና on purpose ነው እሳት ያቃጠለው ብለን ያው መጨረሻ ላይ የወጣ ነው። እንደ እውነት እናውራ ስንት ሰዓት አሁን አየን። ከዛ በኋላ በ3 ሳምንት ውስጥ almost ሰባት ሰዓት ነው ያየነው አይደል? ከዚህ በኋላም ገና ብዙ እናያለን ማለት ነው።
ስለዚህ እነዚህ በእናንተ እንደ ዋና አማራ ፓርቲ ወይም ደግሞ እንደ ዋና አማራ አመራሮች አዲስ አበባ ውስጥ የእሳት ቃጠሎ ሲነሳ መንግስት ራሱ ሆን ብሎ የሚያደርገው ነገር ነው የሚል አቋም ነው ያላችሁ ማለት ነው።
መንግስት እኮ አላማውን እናውቃለን ምን እንደሆነ። Because እዛ ጋር የሚፈልገው ነገር አለ፣ ማስወጣት የሚፈልገው ማህበረሰብ፣ ያንን ማህበረሰብ በደንብ እያቃጠለ እያስወጣ ነው። አሁን የምታይ ከሆነ በብዛት የሚቃጠሉ ቢዝነስ ቦታዎች ናቸው። Why እነዚህ ቢዝነስ ቦታዎች የሚቃጠሉት? All of the sudden ነው፣ ዝም ብሎ ነው የሚደረገው? Unless ከኋላ ከጀርባው ሌላ ተንኮል ከሌለው በስተቀር እየመረጥክ የደቡብ ክልል አካባቢ ያሉትን ቢዝነሶች አታቃጥልም። Unless ማህበረሰቡ ከጨዋታ ውጭ ልታስወጣው ከፈለግ በስተቀር፣ ገብቶሃል እና ከኋላው በደንብ አድርጎ እንትን እያደረገ ነው ያለው። እሱ ብቻ አይደለም፣ ብዙ ነገር እየተደረገ ነው። አፈሳውን ብትል አሁን በቃ እውነት እናውራ ከተባለ እንደው ቴዲ እንደው ይሄንን ነገር እንዴት ታየዋለህ? ከዚህ በኋላ እንደው አፈሳውን ስታየው ማህበረሰቡን እርስ በርስ የማጋጨት ሴራ እየጎነጎኑ ብልጽግናዎች የሚሰሩት ሴራ፣ ይሄንን ስታይ እንደ እውነት ይሄ መንግስት ካልወረደ ኢትዮጵያ ሰላም ትሆናለች ብለህ ታስባለህ?
አንድ መንግስት ወጣቶችን እያፈሰ ነው የሚል ዜና ስትሰማ ስንት ነገሮች በአእምሮህ ይመጣሉ።
ደርግ፣ በቃ የደርግ ጊዜ ሊመጣ።
አንደኛው ደርግ ነው። በደርግ ጊዜ ያፈሳል። ሁለተኛ active የሆኑ ጦርነቶች ካሉ ጦርነቱ ከብዶታል ማለት ነው፣ ሊሆንም ይችላል።
እንደ ጦርነቱማ በደንብ አድርጎ ከብዶታል። አላየም እንደ
ካልከበደው የሰው ኃይል አያስፈልገውም ማለት ነው። በሌላ አባባል።
ትክክል።
ከብዶትም ሊሆን ይችላል። ብልጽግናዎች unpredictable ናቸው። ሰው ስለበዛ ሰው ቅነሳም ሊሆን ይችላል ሊሉ ይችላሉ። አሁን ቅድም አንዷ ዲሞክራሲ አለቅጥ ስላሰፋን ነው ችግር የተፈጠረው ብላለች። ግን ሁለት active ጦርነቶች አሉ። ከዚህ ቀደም ከ TPLF ኦች ጋር ይሄ መንግስት ተዋግቷል። ከዛ በመለስ ከፋኖ ኃይሎች ጋር ይዋጋል። ከዛ ከኦነግ ኃይሎች ጋር ይዋጋል። ጠቅላይ ሚኒስትሩ ከዚህ ቀደም የተናገሩትን ንግግር ሌሎችንም combine አድርጋቸው ነጥቦችን ስታገናኙ አሁን አፈሳ ጠቅላይ ሚኒስትሩ ምንድን ነው ያሉት? ለሀገር መከላከያ ሰራዊት join እንዲያደርጉ ማስታወቂያ ብናወጣም የሚመዘገብ ሰው ጠፋ አላሉ? ሰምታችኋል። ሳትዘምቱ ደግሞ የሀገር መከላከያ ሳትቀላቀሉ እንዲሁ በምኞት ብቻ ሰላም ወይም ሀገር መጠበቅ አይመጣም ብለዋል። ስለዚህ ይህን ካሉ በኋላ በማግስቱ አፈሳ ተጀመረ ከተባለ መከላከያን join አድርግ የሚል ማስታወቂያ ወጥቶለት ህዝቡ join አላደርግም እያለ ነው። Join ያደረጉትም በተለያዩ አጋጣሚዎች እየኮበለሉ ነው። የተዋጉትም እየተቀነሱ ነው። ብዙ ብዙ መላምቶችን ማስቀመጥ ትችላለን።
ትክክል። ገና ስታየው እኔ እንደማየው ከሆነ ቴዲ፣ እኔ I don't think ከዚህ በኋላ ይሄ መንግስት maximum 6 ወር 7 ወር ሰጥቷል። ከቁጥጥር ውጭ ብዙ ነገሮች ከቁጥጥር ውጭ እየሆነ ነው። አሁን የምታየው ከሆነ ያው አጀንዳ አይደለም፣ አርሲ ውስጥ እየተደረገ ያለው ነገር ስታይ ሰምተሃል። አርሲ ላይ የተደረገው ነው። እሱን ስታይ አሁን ይህቺ ደግሞ የእምነት ነገር ማነሳሻ ነች። አሁን በዘር አልጣላላቸው፣ አሁን ደግሞ በእምነት ሊያነሳሱ ነው። ይሄ ግድያዎቹ just እንትን ዝም ብሎ አይነት ግድያዎች አይደሉም። ገብቷል። ይሄ በጣም እየተለመደ መጣ። እንደ አሁን እኮ ቴዲ እኮ ዘጠኝ ሰው ሲገደል እኮ በጣም አነሰ እኮ ማለት ጀምረን እኮ አሁን ገብቷል።
አንዱ ያለኝን አልሰማህም እንዴ? ከዚህ ቀደም አንድ ልጅ ተገሎ social media ውን በክርክር በነገር ላይ አጣቦት ነበር። እኔ ራሱ በዚህ ጉዳይ ላይ ማውራት አለብን እንዲህ ምናምን ያሉኝ በጣም ነፍሴን ሊያወጡ የነበሩ ሰዎች ዘጠኝ ሰው ተገደለ ሲባል የሉም እና የት ጠፋችሁ ምናምን ስል ዝም ብለህ ማታውቀውን ነገር አታወራ። አንዱ ልጅ የሞተ ሰዓት እኛ እኮ በጣም የተናገርነው አገዳደሉ ነው፣ አገዳደሉ ነው አለ። አገዳደሉ።
በሚሊሻ ነው እኮ የተገደለው ያ ልጅ።
ስለዚህ የምትጮኸው በአገዳደሉ ነው ማለት ነው። አሁን እንዴ!
ገና አሁን ምንድን ነው የሚመስለኝ እንደሆነ ታውቃለህ ቴዲ፣ ከእንትን በፖለቲካ ህዝቡ አልጋደል ሲላቸው አሁን ይኸውልህ እሳት ጀመሩ፣ እሳት ለኮሱ፣ ህዝቡ እንትን አላርጋቸው። ከዛ በኋላ ደግሞ ሄዶ መጣ ደግሞ አሁን ደግሞ በእምነት ደግሞ እየመጣለት ነው ያለው እና ይሄ የእምነቱ በጣም ከባድ ነው የሚለው ይሄ እምነት ነገር እኔ ራሱ መንካት የፈራሁት ነው። እውነት እናውራ ከተባለ አሁን ፖለቲካ ልስራ ካልክ ትሰራ እንደዚህ ላይ ግን የእምነት ነገር ስለሆነ ብዙ ነገር ኢትዮጵያ ውስጥ አንዴ እንደዚህ አይነት ነገር ከተጀመረ እንደዚህ በቀላል የሚተው አይደለም እና እየተደረገ ያለው ነገር ግን በጣም በጣም እኔ እውነቱን ነገርን ካልከኝ ብቻ ሀገር maximum አይናችን እያየ almost ወደ ሌላ ነገር እየደረሰች ነው እና እኔ I think ይሄ መንግስት እንደው ተባብረን የምንጥልበት ነገር ቢመጣ፣ ካለበለዛ እኔ ተስፋ እያየው አይደለም። ህዝቡ በጣም መስዋዕትነት እየከፈለ ነው፣ ያሳዝናል። በሁሉም አካባቢ ያለው ማህበረሰብ አሁን ደግሞ ምስኪን የደቡብ ህዝብ አዲስ አበባ ላይ እንደዚህ በእሳት እየተቃጠለበት ምናምን ስታይ ይሄ ነገር ሌላ ፖለቲካ አለው ብለህ በቃ እንትን እንድትል ነው የሚያደርገውና ያው እንግዲህ በደንብ እንወያይበታለን። አይ በቃ ሰላም ልል ነው። Anyways.
Thank you አጼ ዘርዓ። በነገራችሁ ላይ ዋና አማራዎች ሁሉ ጊዜ እንደምነግራችሁ ትግላቸው ምንም ሆነ ምን ቢያንስ የተጻፈ ነገር ይዘው ምን አላችሁ ቢባሉ ሊያሳዩ የሚችሉ፣ አይ የተጻፈው ነገር እኮ ምን ማንም ሊጽፍ ይችላል። አንዱ እንደዛ ሲል ሰምቻለሁ። ምንም ይሁን ምን ቢያንስ ቢያንስ ቅርጽ ያለው መንገድ ነው እየተጓዙ ያሉት ብዬ አስባለሁ። ትግላቸው ወይም ፖለቲካቸው ትክክል ነው አይደለም አላውቅም። እሱ ፍርዱ ለእናንተ። እዚህ ሰው ቲክቶክ ላይ ከምታውቋቸው ከተደራጁ ፓርቲዎች መካከል ወይም ደግሞ ፓርቲ ካላቸው እስካሁን እኔ የማውቀው ዋና አማራዎችን ነው። በጣም በርቱ። በዛ ላይ ደግሞ በጣም ጨዋዎች ናቸው።
አንድም ቀን እኔ እንደዚህ I don't know፣ እኔ እስከማውቀው ድረስ ስድብ ሲሳደቡ ምናምን ተራ ዘባዘንኬ ውስጥ ገብተው እንትን ሲሉ አይቼ አላውቅም። አፄ ዘርዓ ያዕቆብ ከልብ ከልብ አመሰግናለሁ ወንድሜ ስለመጣ።
ወንድማችን ደህና እደር።
እሺ ወንድሜ፣ እሺ፣ okay። ሌላ ለእኔ የምታነሱልኝ ጥያቄ አንድ 5 ደቂቃ ሳይሆን 3 ደቂቃ ቆያለሁ። በእኔ ሰዓት አቆጣጠር 5 ሰዓት ከ10 ነው። አይ፣ እኔ ከሌሎቻችሁ ጋር ሳይሆን እኔ አፈ ጉባኤውን እኔን አንድም ቀን ሰድበውኝ አያውቁም። አንድም ቀን እኔን ከኔ ቤት ተወያይተው ተደሰቱም ተከፉም ዋና አማራዎች በተወሰነ መንገድ የኦነግ ደጋፊዎች፣ የ TPLF ደጋፊዎች፣ የአማራ ፖለቲከኞች ፋኖን የሚደግፉ ከዋና አማራ በተቃራኒ ያሉ ብዙ ጊዜ ከአፈ ጉባኤው ጋር ሲላተሙ አይቼ አላውቅም። አንዳንዶች አሉ፣ ዝም ብሎ አልፎ ሂያጅ ተንታኞች አሉ። አልፎ ሂያጅ ተንታኝ ማለት ሰኞ ታያችኋላችሁ፣ ማክሰኞ አቧራ ያነሳሉ፣ እሮብ እንደ ነገሩ ይኖራሉ፣ አረብ ይጠፋሉ። እነሱ ተሳድበው ምናምን የሚሄዱ አሉ። ከዛ ውጪ ከአፈ ጉባኤው ጋር የተዳፈረ ፖለቲከኛ፣ የተሰዳደበ፣ አፈ ጉባኤውን ያላከበረ፣ የተሳደበ፣ ያዋረደ እስካሁን አላየሁም። እነዚህ ከሶስተኛ ክፍል ያቋረጡ ተንታኞች ካልሆኑ በስተቀር። እናንተም ይሄን አልታዘባችሁም። ከሶስተኛ ክፍል ያቋረጡ ካልሆኑ በስተቀር እኔ እስከዛ እስከ እንትን አላየሁም። ሌላ እሺ፣ የማን ደጋፊ ነህ? እኔ የምደግፈው ምንም ፓርቲ የለም። በትጥቅ ትግልም የሚያራምድ ምንም እንትን የለም። እኔ አገሬን እንደ አይኔ ብሌን የምወድ፣ በሀገሬ ጉዳይ የማልደራደር፣ መንግስት ለመቀየር በሰላማዊ መንገድ መሆን አለበት ብዬ ማምን፣ ታጣቂ ኃይሎችም አሁን ነፍጥ አንስተው ጫካ የገቡ cause አላቸው ብዬ ማምን፣ የራሳቸው cause አላቸው። ምህዳሩን ማስፋት ያለበት በጀቱንም ጀቱንም የያዘው መንግስት ነው ብዬ ማምን፣ በእግሬ መሬት እንጂ በአፌ ሰው ማልነካ፣ በጣም ሰው አክባሪ፣ የሰዎችን ድንበር ማከብር፣ ሰዎች ግን ድንበሬን ጥሰው ከመጡ escalation dominance የሚባል principle አለ በፖለቲካ። ምን ማለት ነው? አንድ ቡጢ ከመታኝ ሶስት ቡጢ ነው የምመታ። ሶስት ካደረከው ስድስት ቡጢ ነው የምመታ። በጣም እያጋጋልኩት ነው የሚሄደው። ስለዚህ ግን በጣም ሰው ማከበር ልጅ ነኝ። የማከብራችሁን ያህል ካከበራችሁኝ አስተኝታችሁ ልትረጋግጡኝ የምትችሉ በጣም በጣም ትሁት ሰው ነኝ። እስካሁኗ ሰዓት ድረስ የሰዎች ዕዳ የለብኝም፣ ሰዎችም የኔ ዕዳ የለባቸውም። ዋናዬን ይዤ የተቀመጥኩ ሰው ነኝ። ከማንህም ጋር ማህበርም ሆነ እድር፣ ስብስብ የተለየ ግንኙነት የለኝም። ከማንህም ጋር የለኝም። በተለየ ሁኔታ ከቴዲ ጋር እንዲህ ያለኝ ምናምን የምትለው ነገር የለኝም። ያገናኘን እዚህ ቲክቶክ ላይ ነው። ነገ ከነገ ወዲያ የሰው ልጆች በተለያዩ አጋጣሚዎች ችግር ሊገጥማቸው ይችላል። ችግር እንኳን ቢገጥመኝ ዋሴ የቲክቶክ ነዋሪ ነው ብዬ ማምን፣ ሀብቴ የኢትዮጵያ ሕዝብ ነው ብዬ ማምን ልጅ ነኝ። ሌላው እኔን የምጠሉ ሰዎች ካላችሁ፣ እኔን የምጠሉ ሰዎች አንድ ማወቅ ያለባችሁ እኔን ለመጥላት ቢያንስ የመጀመሪያ ዲግሪ ሊኖራችሁ ይገባል። ለመጥላት ቤት ውስጥ ያለው የልደት ሰርተፊኬት ሆኖ ብቻ ሆኖ በልደት ሰርተፊኬት ልጠላኝ አትችልም፣ አይፈቀድልህም። ይካንት በ birth certificate ልጠላኝ አትችልም። የሆነ እንደው ቢያንስ ዲግሪ ሊኖር ይገባል። ልክ አይደለም እንዴ? እንዴት ዝም ብለህ በ birth certificate ልጠላኝ ትፈልጋለህ? እንዴ? አይፈቀድም። ይሄ ያስማማናል ብዬ አስባለሁ። ይሄ መርሄ ነው። ቁም ነገር ጠንካራ መርህ አለኝ። መሬት ላይ ያለውን ህዝብ በጣም ነው የምወደው፣ በጣም ነው ማከብረው። እኔ ከብሔር የወጣው ሰው ነኝ። እንደፈለግኩ የወጣሁበትን ማህበረሰብ ልናገር ቢል ማንም ቢሆን እዚህ በእናንተ ፊት ህዝብን እሳደባለሁ እንደ ህዝብ ሲል ማንም ቢሆን አዋርጄ ሳስወጣው ታያላችሁ። በዚህ በጣም ልበ ሙሉ ነኝ። ፖለቲካ መወራት ያለበት እንደምትደግፉት ፓርቲ ነው የሚል እምነት አለኝ። ኦነግ ከሆንክ እንደ ኦነግ፣ ፋኖ ከሆንክ እንደ ፋኖ፣ TPLF ከሆንክ እንደ TPLF፣ PP ከሆንክ እንደ PP ትቀመጣለህ እንጂ ይሄ ግር ብለህ መተህ ኦሮሞ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ ሀዲያ ነኝ፣ ዳሰነችና አንጋቶም ነኝ ምናምን የሚባል እነሱ ህዝብ ናቸው። የምናወራው ፖለቲካ ከሆነ እንደ ፖለቲካ ፓርቲ ነው ተሰፍተህ መምጣት ያለብህ። ከዚህ ግርግር አስወጣሃለሁ። ወደድክም ጠላህም ቀጥ ለጥ አድርጌ ስርዓት አስይዝሃለሁ። በዚህ ምንም ጥርጥር እንዳይገባ። ፖለቲካ ውይይት ከሆነ እርግጠኛ ሁኑ፣ በእኔ ላይ ፍጹም ስርዓቱን የያዘ የፖለቲካ ውይይት ትሰማላችሁ። I will never disappoint you guys, never ever። በእኔ ተማመኑ። እዚህ ስርዓቱን ይዞ ፖለቲካውን በፖለቲካ ቋንቋ ይተነትናል፣ ህዝብን ይለቃል። ከዛ ወደሚሄድበት ይሄዳል። ሚስት ካለው ከሚስቱ ጋር ይተኛል። ሚስት ከሌለው ብርድ ልብስ ውስጥ ገብቶ ተጣጥፎ ይተኛል። ሚስት የሚኖረውም አይኖረውም ከቴዲ አናት ላይ ግን ይወርዳል። ይሄ የኔና የቴዲ ሐዋሳ ቤተሰቦች መሪ ቃል ነው። ሌላ ጥያቄ አለ? ሌላው ሀገሬ ኢትዮጵያ በማወቅም ይሁን ባለማወቅ ከሌላ ሀገር ዜጋ ጋር ወይም ከሌላ ሀገር ጋር ጦርነት ውስጥ ከገባች ጥፋቱ የሀገሬ እንኳን ቢሆን ከሀገሬ ጋር ነው የምቆመው። በሌላ አባባል አንድ ኢትዮጵያዊ ከአንድ ናይጄሪያዊ ጋር ወይ ከአንድ ሶማሊያዊ ጋር ሲጣላ ባየው ጉዳዩ ይግባኝም አይግባኝም ከኢትዮጵያ ወንድሜ ጋር ነው የምቆመው። ጥፋቱ ለምን የኢትዮጵያዊ አይሆንም? በዚህ ደረጃ ነው ለሀገር ያለኝ ፍቅር። የቱንም ያህል መደለያ ብታመጣልኝ የሀገሬን ጥቅም አሳልፌ መስጠት አልፈልግም። አይ ካንት። ምክንያቱም የአባቶቼ የእናቶቼ ልጅ ነኝ ማለት ነው። I think የምናገረው ንግግር ትርጉም ይሰጣችኋል ብዬ አስባለሁ። ግልጽ ነው። So ቴዲ ሐዋሳ ሲባል ይሄ ነው በ mind ኣችሁ ቶሎ ሊመጣላችሁ የሚገባው። Okay፣ ስልካችሁን አውጥታችሁ ቤተሰብ ያልሆናችሁ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ሁኑ። ዜና ጽፋለሁ። Live በምገባበትን ሰዓት በዛ ነው ማሳወቁ። ቤታ አለች ትሉኛላችሁ። የት አለች ቤታ? አወጣለች። ነገ ከነገ ወዲያ አገኛታለሁ። ችግር የለውም። ያ እንደዛ ነው መሆን ያለበት። እንደዛ ነው መሆን ያለበት። ውይይት ከሆነ ውይይት ነው። ጋጠወጦች ደግሞ ከሆኑ ጋጠወጥ ተራ መሄድ ነው። ምን ችግር አለው? ምን ችግር አለው? ምን ችግር እኮ የለውም። እኔ ጨዋዎች የኔ አለቆች ናቸው። እኔ የጋጠወጦች አለቃ ነኝ። My friend፣ ይህን ስነግርህ ቅንጣት ታህል እንዳትጠራጠር። ምክንያቱም እኔ በጣም በቁጭትና በእልህ በንዴት የተነሳው ልጅ ነኝ። ሶፋ ላይ ይቀመጣል፣ አይስክሬም ይዛሉ፣ መኪና ውስጥ ይገባሉ፣ ህዝብ እንደ ህዝብ ይሳደባሉ፣ ቅርሻታቸውን ይተፋሉ። እሳት ቢቃጠል ወላፈኑ አይደርስባቸው። ቢያንስ ለእነሱ እኔ መድረክ ሰጥቼ መሬት ላለውን ህዝብ ላሰድብ አልችልም። አይካንት። የኔ principle ምንም አልደራደርበት መሪ ይሄ ነው። በሚቀጥለው እሁድ እንገናኛለን። ስለነበረን ቆይታ ከልብ አመሰግናለሁ። Tap tap፣ copy link፣ share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። እግዚአብሔር ከክፉ ይጠብቃችሁ። ወዳችኋለሁ። እሁድ እንገናኛለን። ሰዓቱንና የመወያያ አጀንዳዎችን በቴሌግራም አሳውቃችኋለሁ። ወዳችኋለሁ። ቻው። ጤና ይስጥልኝ።